ፈጣሪ የሚለው ላይ ማለት ነው። ዕብራውያን 1:2 ላይ ያለውን አንብቦ ታውቃለህ?
አዎ፣ ዓለማትን በፈጠረበት በልጁ ይላል። ዓለም የሚለው ቃል ምንድን ነው የሚለውን እናያለን። በፈጠረበት ሲባል የትኛውን ፈጠረበት የተባለው ዓለማት የትኞቹ ናቸው? በደንብ መመልከት ይችላል። ዓለማትን ፈጠረበት የሚለው ቃል ክርስቶስን ፈጣሪነት የሚያሳይ አይደለም። ክፍሉን በደንብ ፈልቅቀን ቃላቶቹን በግሪኩም ሄደን ገብተን መመልከት እንችላለን። ችግር የለም።
Okay፣ እሺ፣ check እናድርግ። ዓለማት የሚለው word በምንድን ነው? ወይ ሳናየው ንገረኝ።
Aeon ይላል። ግባና ተመልከተው። Aeon ማለት messianic period ወይንም የዘመን ልኬት ማለት ነው። ገብተህ ተመልከተው።
እኮ ምንድን ነው እኮ ትርጉሙ? አንተ የምተረጉመው ምንድን ነው? እሱን ቁጥር 2ን።
እሱ ቁጥር 2 የሚተረጎመው ከምዕራፍ 9 ቁጥር 24 መሰረት ነው። ምዕራፍ 9 ቁጥር 24ን የዚህን የምዕራፍ 2 ምዕራፍ 1 ቁጥር 2ን ሀሳብ ይደግመዋል እዛ ጋር ወስዶ ምዕራፍ 9 ቁጥር 24 ማለት ነው። ገብተህ መመልከት ትችላለህ። በዓለም ፍጻሜ ይላል ራሱን በመሰዋት ተገለጠ። ስለዚህ እዛ ቦታ ላይ ዓለም የሚለው በክርስቶስ በኩል እግዚአብሔር የለካቸው በክርስቶስ
አቤት።
አይ፣ የሆነ ነገር አስቆኝ ነው። በክርስቶስ በኩል እግዚአብሔር የለካቸው ሶስት ዘመናት አሉ፣ ዓለማት ተብለው የሚጠሩ ወይንም የመሲሁ ዘመናት ይባላሉ። ይሄ የመሲሁ ዘመናት ተብሎ በደንብ ስማኝ እሺ። እነዚህ ሶስት ዘመናት የሚጀምረው የዘመኑ መጀመሪያ አብርሃም የሚባል አባት ነው። የእነዚህ ሶስት ዘመናት መጀመሪያ ማለት ነው። እነዚህ ሶስት ዘመናት ዓለማት ይባላሉ ወይንም ኤዮን ተብለው ይነገራሉ በመጽሐፍ ቅዱስ ውስጥ ወይንም ዘመናት ይባላሉ። እነዚህ ሶስት ዘመናት ወይንም ዓለማት ተብለው የሚነገሩት መነሻቸው አብርሃም፣ ፍጻሜያቸው ሰማይ ነው። የመጀመሪያው ዓለም አብርሃም ጋር ይጀምርና ወይንም የመጀመሪያው ዘመን አብርሃም ጋር ይጀምርና የክርስቶስ መገለጥ ወይንም መወለድ ጋር ያቆማል። ይሄ የመጀመሪያው ዓለም ወይንም የተስፋ ዘመን ወይንም የመጀመሪያው ዘመን ይባላል። The first world ይባላል። ሁለተኛው ዓለም ደግሞ አሁን የምንኖርበት የተስፋ የመገለጥ ዘመን ነው። ወይንም ይሄኛው የተወደደ ዘመን ይባላል፣ ወይንም የተወደደ ዓለም። ሶስተኛው ዓለም ተብሎ ወይንም ዘመን የሚተረጎመው ክርስቶስ ዳግም ይመጣል። ይሄ ሰማይና ምድር በእሳት ይታጠባል፣ ይጠቀለላል። አዲስ ሰማይና ምድር ይኖራሉ። ወደዛ እንገባለን ማለት ነው። ያኛው time ሶስተኛው ዓለም ይባላል። ታዲያ እግዚአብሔር አንዱና ብቸኛው ፈጣሪ የመሲህነት ተስፋ የመገለጥ የመሲህነትን ተስፋ ለአብርሃም ሲሰጥ እነዚህን ሶስት ዘመናት ለአብርሃም በሰጠው የተስፋ ዘር በኩል ለክቷል ነው የሚልህ፣ ለክቷል። ስለዚህ ያ ለአብርሃም የተስፋ ዘር ሆኖ የተሰጠው ሶስቱ ዘመናት የተፈጠሩበት ማለት የተለኩበት ማለት የተፈጠሩበት ዘር ተገለጠና መጣና በአካል ተናገረበት ነው። ስለዚህ ዓለማትን በፈጠረበት ማለት ሶስቱን ዘመናት በለካበት የሶስቱ ዘመናት የመጀመሪያው ዘመን ፍጻሜ ሲሆን ቀጥሎ ምንድን ነው የሚልህ? ዓለማትን በፈጠረበት በዚህ ዘመን መጨረሻ አይልም። በየትኛው ዘመን መጨረሻ? የመጀመሪያው ዘመን ወይንም ዓለም መጨረሻ ማለት ነው። ወይንም ገላትያ መጽሐፍ ምዕራፍ 4 ላይ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። ስለዚህ ዕብራውያን መጽሐፍ ምዕራፍ 1 ቁጥር 2 ሰዎች እንደሚተረጉሙት የሥላሴ አማኞች እንደሚያስቡት ሰማይና ምድር ማለት አይደለም ወንድም።
Universe እኮ ነው የሚለው ግን እንግሊዝኛው።
አዎ።
ያንተ context ገብቶኛል። ከምዕራፍ 9 ከቁጥር 24 ላይ ካለው እና ከዛ ደግሞ ከሚከፋፈሉት ከሶስት ዘመኖች ጋር አያይዘህ ነው የተረጎምክልኝ እና
አዎ፣ እና ይሄንን እስቲ Bible አለ፣ Bible አለ እጅ ላይ?
ዓለማትን አዎ አለኝ።
እስቲ ዕብራውያን መጽሐፍ ምዕራፍ 9 ቁጥር 24 ነው።
ስለዚህ ቁጥር አናወራም ቀድመን?
ይሄኛውን ቁጥር ላሳይህ ነው። እዛ ጋር በደንብ brief ያደርግልሃል።
ይሄ ቁጥር ዓለም የሚለውን እዛ ጋ ያበራልሃል። ወደዛ ክፍል ለመሄድ አይደለም ሀሳብ። በነገራችን ላይ አንድ ቃል አንድ ጥቅስ ካነሳው እዛ ጥቅስ ላይ ቆሜ ነው ማውራት የምወደው እንዳንተ። ግን ዕብራውያን መጽሐፍ ምዕራፍ 9 ቁጥር 24 እስከ 26 ያለው ቃል ለአንተ የዕብራውያን መጽሐፍ ምዕራፍ 1ን በደንብ እንድታየውና እንድትመረምረው ያደርግሃል ብዬ ነው።
እሺ፣ 9:24፣ እሺ።
አንብበው፣ ምን ይላል? እስከ 26።
ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት
ቆይ ቆይ ቆይ፣ እዚህ ጋር በደንብ ያት። ክርስቶስ እውነተኛይቱ ምሳሌ ወደምትሆነው አልገባም። ነገር ግን እውነተኛ የሆነችው ወደ ሆነችው ቅድስት ነው የገባው። ወዴት? ወደ ሰማይ። አሁን በዛ ሊታይልን ማለት ነው። ቀጥሎ አንብበው።
ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ
አሁን ይታይ ዘንድ ወደ ሰማይ ሄደ። አሁን ይታይልናል። ክርስቶስ ወደ ሰማይ ሄደ ይልና ከዛ ቀጥሎ 25ን አንብበው።
ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን
አዎ፣ ቆይ ቆይ ቆይ፣ በቃ እዚህ ጋር ቆይ ቆይ ካስዬ፣ ከዛ እዚህ ጋር ምን ይልሃል መሰል? ሊቀ ካህናት፣ የብሉይ ኪዳን ሊቀ ካህናት 99 or 98 ሊቀ ካህናት ነበሩ በብሉይ ኪዳን አይደል? በየዓመቱ መስዋዕት ይዘው ወዴት ይገባሉ? ወደ ቅድስት። ከዛ ከቅድስቱ ደግሞ ወደ ቅድስተ ቅዱሳን ይገባሉ። ሶስት ቦታዎች ያሉት አደባባይ፣ ቅድስት፣ ቅድስተ ቅዱሳን። ያን የሚያደርጉት በስርየት መክደኛው ላይ ደም ሊረጩ ነው እና በየዓመቱ የተፈጸመውን ኃጢአት ሊያስተሰርዩ ወደዛ ይገባሉ። ይሄ ሊቀ ካህን፣ አዲሱ ሊቀ ካህን ክርስቶስ እንደዛ ለማድረግ በየዓመቱ አልገባም ወይንም አይገባም። አንድ ጊዜ ገባ። እሱ ከዛ ከገባበት ሲወጣ ፍጻሜ ነው የሚሆነው። እየተደጋገመ አይደለም እሱ የሚገባው። እሱ አንዴ ይገባል፣ ሲወጣ ፍጻሜ ይሆናል። አሁን ገብቷል እንጂ አልወጣም። ቀጥሎ ምን ይልሃል መሰለህ ታዲያ? አሁን ያለውን ቃል አንብቦ አሁን ካልኩህ በኋላ።
አሁን እሺ፣ አሁን ግን በዓለም ፍጻሜ ራሱን በመስዋዕት
በዓለም ያዝ፣ አሁን ያዘኝ በቃ እዚሽ ጋር። አሁን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር ተገልጧል። በዓለም ፍጻሜ፣ አሁን እዚህ ጋር ተረዳ። በዓለም ፍጻሜ አለ። ሰማይና ምድር ካልክ ብለን ብንተረጉም ካስዬ ሰማይና ምድር አልተፈጸሙም። ነገር ግን የተፈጸመ ዓለም አለህ እያለን ቅድም ዘመን ብለን የተረጎምነው የመጀመሪያው ዓለም ነው የተፈጸመው፣ ወይንም የመጀመሪያው ዘመን፣ የተስፋው ዘመን፣ ክርስቶስ ይመጣል ተብሎ የተስፋ ቃል የተነገረበት ዓለም ነው የተፈጸመው። በዓለም ፍጻሜ ራሱን በመሰዋት፣ በየትኛው የዓለም ፍጻሜ? የመጀመሪያው የተስፋ ዘመን እሱ ሲፈጸም፣ ወይንም ገላትያ 4 ላይ ጳውሎስ ይህንኑ ክፍል በዘመኑ ፍጻሜ ብሎ በተረጎመው ማለት ነው። ስለዚህ አሁን እዚህ ጋር ክርስቶስ ሲገለጥ የመጀመሪያው ዓለም ወይንም ዕብራውያን 1 ላይ ዓለማት ከተባሉት አንዱ ዓለም ተፈጸመ። ስለዚህ እዚህ ጋር አሁን አንተ የዓለም ፍጻሜ ሲልህ እስከ ዛሬ ምንድን ነበር የምትረዳው?
To be honest አስቤው አላውቅም።
ሌላ ጊዜ follow ላድርግህ። አንተ በጣም ልብህ ሰፊ ነው እና የጌታን እውነት እኔ በተረዳሁት መልኩ
አይ የአሁኑ verse ተንትኜው አላውቅም ለማለት ነው። 9:24 ላይ ያለውን አላነበብኩትም።
አዎ ልክ ብዙ ጊዜ ይሄንን ክፍል follow አድርግ መልስልኝ። እሺ አድርጌ ያለው በደንብ እንድናወራ ማለት ነው። እና ስለዚህ ዕብራውያን መጽሐፍ ምዕራፍ 1ን ይሄ ብቻ አይደለም፣ ይሄ ብቻ ሳይሆን ከቁጥር 8 እስከ 10 ያለውን መሰረታዊ መረዳት ያለብንን ነገር በደንብ ማየት እንችላለን። ግን ዕብራውያን መጽሐፍ ምዕራፍ 1 ቁጥር 2ን እመነኝ በደንብ በተለያዩ ክፍሎች ማየት እንችላለን። ሰማይና ምድርን ስለ መፍጠር አይደለም የሚናገረው ወንድሜ።
እሺ፣ so ምንድን ነው ኢየሱስ የፈጠረው እዚህ ጋር?
Wow! በቃ አሁን አንተ ነህ ጀግናው ልጅ፣ በቃ ልበ ብርሃን የምንለው። በእኔ ዘንድ የምሬን ነው።
አይ ወደ ጥያቄ ልሂድ፣ ይቅርታ። የተረዳበትን እንድትነግረኝ ነው።
በቃ አዎ፣ እዚህ ጋር ዓለማትን በፈጠረበት ነው እንጂ የሚለው በፈጠረለት አይደለም የሚለው። ይሄ አሁን የጠየቀው ጥያቄ በትክክል ቦታውን እንድትረዳ ያደርጋል። ዓለማትን በፈጠረበት፣ ፈጣሪው ሌላ ነው፣ አብ የሚባለው ነው። አድራጊው አብ ነው። ያደረገው በኢየሱስ ነው።
እንዴት አደረገ? ኢየሱስ ተስፋ ሆኖ አልተሰጣቸውም? የገላትያ መጽሐፍ ምዕራፍ 3 ቁጥር 16 ላይ ለአብርሃምና ለዘሩ የተስፋው ቃል ተነገረ አይደለም? ለዘሩ ሚልህ ለማን ነው? ለ seed ሆኖ የተሰጣቸው ክርስቶስ አይደል? ለሱ ዘርና ለአብርሃም የተስፋ ቃል ተነግሯል። ስለዚህ በዛ ዘር በኩል ዓለማትን የለካው ወይንም የፈጠረው አብ ነው፣ ልጁ አይደለም። ምን ማለት መሰለ? በምን ምሳሌ ላስረዳህ? Just የሆነ ምሳሌ እንዴት ላስረዳ?
ልጁ አይደለም።
ቆይ እንደዚህ አሁን እንደዚህ ላስረዳ። ቆይ እንዴት ምሳሌ ልስጥህ? ቆይ አድራጊው አብ ነው። Okay እሺ፣ እንደዚህ ልስጥህ።
ግልጽ ነው እኮ እሱ።
አሁን ለእንትና አድራጊው አብ ነው።
አብ ነው። አድራጊው አብ እንደሆነ ግልጽ ነው።
ግን እንደዚህ ልንገርህ ለምሳሌው ማለት ነው። አሁን እኔ ከአንተ ጋር ስልክ በዚህ ቲክቶክ እያወራው ነው አይደለ? አሁን ቲክቶክ ከአንተ ጋር እያወራው ነው። ቀጥሎ በዚህ ስልክ ደግሞ voice call ለሆነ ሰው ብደውል ቲክቶክ ከአንተ ጋር ባወራውበት ስልክ ነው አይደል የደወልኩት?
እሺ።
ቲክቶክ ላይም ያወራውህ እኔ ነኝ፣ voice ም የደወልኩት እኔ ነኝ። ስልኩ አይደለም። ስልኩ እኔ የተጠቀምኩበት ነው። አድራጊው እኔ ነኝ። እንዲሁ Christ የተደረገበት ነው እንጂ አድራጊው አይደለም። ዓለማትን በፈጠረበት ሲል ያ ፈጠረበት የተባለው seed ኡ ዘሩ ነው፣ ተስፋው የተነገረለት ማለት ነው። በዛ ተስፋ ዘር ደግሞ ሁለት ነገር አድርጓል። አንድ ተስፋ እያለ ዓለማትን ለክቶበታል፣ የተስፋ ቃል እያለ። የተስፋ ቃል ተገልጦ ደግሞ አካል ሲሆን በሱ ተናገረበት። ያው ዘር ተስፋ የተሰጠው ዘር ሲገለጥ እግዚአብሔር በዛ በተገለጠው የተስፋ ቃል ደግሞ ተናገረበት ማለት ነው። ስለዚህ አድራጊው አብ ነው። እዚህ ክፍል ላይ እንደውም አሁን የጠየቀኝ ጥያቄ ሰዎች ሁሉ ሊረዱት፣ ሊገባቸው፣ ሊያምኑትና ሊከተሉት የሚገባው ነገር ዓለማትን የፈጠረው አብ ነው። የፈጠረው በክርስቶስ ነው። ፈጠረበት ማለት ለካበት ማለት ነው። ለካበት ማለት ተስፋ በነበረበት time ሶስቱን ዓለማት ለክቷል። ሶስቱ ዓለማት ማለት ሶስቱ ዘመናት ነው። የተስፋ ዘመን፣ አሁን ያለንበት የተወደደ ወይንም የመታደስ ዘመን፣ ሶስተኛው ደግሞ ዘመን ታድሶ የሚገለጠው አዲሱ ዓለም ማለት ነው። እነዚህን ተስፋ ቃል በነበረበት፣ ክርስቶስ በተስፋ ቃል በነበረበት ለአብርሃም በተሰጠበት ጊዜ ዓለማት ተለክተዋል። ያንን ነው የሚነግርህ ወንድሜ።
እሺ፣ መልሱ like አጭርና ግልጽ ቢሆን ደስ ይለኝ ነበር። በጣም wide ነው። ሁሌ like ሁሌ
እንትን ነው፣ ምን እንደሆነ ታውቃለህ ካስዬ? በጣም በአንድ ቃል ከነገርኩህ ለአንተ አዲስ ነገር ስለሆነ ልጁ ምንድን ነው የሚያወራው? ፍልስፍና ነው እንደሚያወራው? በአንድ ቃል ልገልጽልህ እችላለሁ። እኔ ግን ምንድን ነው የሚያወራው ቃሉ እንዲህ እያለ ምናምን፣ ምክንያቱም በአንተ ጫማ ሆኜ ስለማየው ነው። እና ይቅርታ።
Okay፣ እሺ። So የአንተ view ምንድን ነው ክርስቶስ ላይ?
Okay፣ እኔ ክርስቶስ ላይ ያለኝ view የእግዚአብሔር ልጅ ነው ብዬ ነው የማምነው። የእግዚአብሔር ልጅ ማለት እግዚአብሔር የልጅነት መንፈስ የሰጠው፣ በቃ ባጭሩ የዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ ክርስቶስ እሱ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይላል። ስለዚህ ክርስቶስ የአንዱ የአምላክ ልጅ ነው፣ ከአንዱ አምላክ እኩያ አይደለም ብዬ ነው የማምነው። እግዚአብሔር ወልድ ማለት ከአንዱ አምላክ እኩያ ማለት ነው። ወይንም Only Jesus የሚባል መረዳት አለ ካወቀው፣ ወይንም Pentecostal፣ የ Unitarian Pentecostal የሚባሉ ራሱ አብ ነው ብለው የሚያምኑ አሉ። እንደዛም አላምንም። ሚካኤል ነው ኢየሱስ የሚባለው፣ በብሉይ ኪዳን ሚካኤል የሚባል መልአክ ነው ብለው የሚያምኑ አሉ። እንደዛም አላምንም። እኔ ኢየሱስ የእግዚአብሔር ልጅ ነው፣ ያ የእግዚአብሔር ልጅ በምንነቱ ሰው ነው ብዬ አማኝ ነኝ። እንደዛ ነው የማምነው። Biblical Unitarian ክርስቲያን አማኝ ነኝ።
እሺ፣ የእግዚአብሔር ልጅነትና ማለት የኢየሱስ የእግዚአብሔር ልጅነትና የአማኞች የእግዚአብሔር ልጅነት አንድ ነው?
Okay፣ እኔ የእሱን ልጅነት በእሱ ስራ አግኝቻለሁ ብዬ አምናለሁ። ወይንም በቤቱ ውስጥ፣ በእግዚአብሔር ቤት ውስጥ እሱ በኩር ነው፣ እኔ ተከታይ ነኝ ብዬ አምናለሁ። ልጅነታችን አንድ ነው። እሱ አባ በሚለው ልክ ነው። እኔ፣ sorry፣ እሱ አባቴ ብሎ በሚጠራበት ልክ እኔም እግዚአብሔርን አባቴ እላለሁ። ምክንያቱም እሱ አባቴ ብሎ የሚጠራው መንፈስ ነው ለእኔ የተሰጠኝ። የገላትያ መጽሐፍ ምዕራፍ 4 ላይ እንደዛ ይላል። ስለዚህ አንድ ነው።
እሺ፣ አሁን ምንድነው clear ያልሆነው ምንድነው? ቅድም ያወራው ልጅ ጋር ተመሳሳይ ቤተ እምነት ነው I think ያላችሁ ማለት ነው።
አዎ፣ ሁለታችንም Biblical Unitarian። ስለዚህ ስለ Unitarian Christian ሰምተህ አታውቅም? ስለ Unitarian Christian denomination ኖች ልንገርህ። Unitarian ተብለው የሚጠሩ በዓለም አቀፍ ደረጃ ወደ አራት ቤተ እምነቶች አሉ ክርስቲያን ውስጥ ማለት ነው። አንደኛው የእኛ ቤተ እምነት ነው፣ Biblical Unitarian Christian እንባላለን። ሁለተኛው Universal Unitarian የሚባሉ አሉ። ስለ እነሱ more ታውቃለህ ብዬ አስባለሁ። በሶስተኛ ደረጃ Pentecostal Unitarian የሚባሉ አሉ። Pentecostal Unitarian ማለት በአንድ አምላክ ያምናሉ፣ ግን ይሄ Pentecost movement ን አንጻር የተገለጡ ናቸው። ወይንም ሐዋርያት ቤተ እምነት ይባላሉ። ይሄ በልሳን ምናምን ወይንም ኢየሱስ ራሱ አብ ነው ብሎ አማኞች ማለት ነው። በአራተኛ ደረጃ Unitarian ናቸው።
ሴቶች ናቸው አይደል?
አዎ፣ እነሱም እኮ ስማቸው ሐዋርያት ቤተክርስቲያን ነው፣ Only Jesus ማለት ነው። በሶስተኛ ደረጃ Unitarian የሚባሉ ወይንም በአንድ አምላክ፣ አንድ አምላክም በአንድ ማንነት ያምናሉ የሚባሉት የ Jehovah Witness ወይንም ኢየሱስን ራሱ ሚካኤል ነው፣ ከመላእክት አንዱ፣ ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ ብሎ መልአኩ በተናገረበት መንገድ ኢየሱስም አለቃ ነው። ወይንም ራዕየ ዮሐንስ ምዕራፍ 12 ላይ ሚካኤልና መላእክቱ ተገለጡ ምናምን አይልም? ወይንም ምዕራፍ ትንቢተ ኢሳይያስ፣ sorry፣ ዳንኤል ምዕራፍ 12 ላይ የህዝብ ምንድን ነው ስለ ህዝብ አለቃ ምናምን የሚቆመው ይነሳል ምናምን የሚለውን ይዘው ሚካኤል ነው የሚለው አሉ። እነዚህ አራቱ Unitarian ተብለው ይጠራሉ። ወይንም በአንድ አምላክ አንድ ማንነት የሚያምኑ ማለት ነው። ከእነዚህ ውስጥ እኔ Biblical Unitarian Christian በሚባለው የእምነት መረዳት ውስጥ ነኝ። መጽሐፍ ቅዱስን የሚከተል ክርስቲያን ነኝ።
እሺ፣ ያው ሁሉም መጽሐፍ ቅዱስን እንደሚከተል ነው እንግዲህ claim የሚያደርገው including you። ትክክል ነህ አይደለም የሚለውን ሳይሆን ያወራሁት generally ያለውን ነገር ነው። እና እሺ፣ ጥያቄ ልጠይቅህ።
ትችላለህ። እኔ ልጠይቅህ፣ ጠይቀኝ ብትጠይቀኝ ይሻላል፣ ግን እኔ ባልጠይቅህ ይሻላል። እሺ ጠይቀኝ።
እሺ፣ John 1:1ን አንዴ define አድርግ።
Okay፣ በአጭሩ የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ክርስቶስ ስለተወለደበት ዘር ነው የሚናገረው።
እሺ፣ አንዴ አንብበውና ከዛ ታብራራለህ።
እሺ፣ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህ በመጀመሪያ በእግዚአብሔር ዘንድ ነበር። ሁሉ በእርሱ ሆነ፣ ከሆነውም በአንዳች ስንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ ምናምን እያለ ይቀጥላል።
አንድ verse ከላይ ካለው።
እሺ፣ የላይ ያለውን ልንገርህ ካሲ፣ እንዲገባህ ልንገርህ፣ ክፍሉ እንዲገባህ፣ እንድመልስልህ ሳይሆን እንዲገባህ ልንገርህ። እንዲገባህ ስነግርህ ዮሐንስ ወንጌሉን የጻፈው ካስዬ ኢየሱስ ልጅ ነው ለማለት ነው። የዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ ታገኘዋለህ። ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ። ታዲያ የእግዚአብሔር ልጅ፣ አዎ፣ ኢየሱስ ክርስቶስ ነው ወይንም የእግዚአብሔር ልጅ ነው ካልን ከእግዚአብሔር መወለድ አለበት። ከእግዚአብሔር የሚወለድ ደግሞ ምን ሊሆን ይገባል? ከእግዚአብሔር የልጅነት መንፈስ ወይንም ቃል መቀበል አለበት። ታዲያ ልጅ ነው የሚለውን ለማረጋገጥ ምን ብሎ ጀመረ? በመጀመሪያ ቃል ነበር። ምን? ክርስቶስ የተወለደበት ማለት ከእግዚአብሔር በመጀመሪያ ምን ከመሆኑ በፊት፣ ልጅ ከመሆኑ መጀመሪያ ሚል ከልጅነት በፊት ማለት። ስለዚህ በመጀመሪያ ቃል ነበር አለ። ከዛ ያ ቃል ደግሞ በእግዚአብሔር ዘንድ ነበር አለ። ቦታውን state ኡን ነገረ። ከዛ ያ ቃል ደግሞ ራሱ እግዚአብሔር ነበር አለ። ስንተኛ? ሁለተኛ ሆኖ አይደለም፣ የአንዱ የእግዚአብሔር ምንነት ነበር። ታዲያ ያ ቃል ከእግዚአብሔር ሲወጣ ሰው ሆነ ወይንም Christ ተወለደ። ምን ማለት ነው? ቃል መንፈስ ነው። ስለዚህ Christ የልጅነትን መንፈስ ተቀበለ ማለት ነው። እንደዛ ነው ወንድሜ። ከሌላ ሰው ጋር ልቀጥል ትችላለህ፣ ችግር የለውም።
እሺ፣ ቃልም እግዚአብሔር ነበር የሚለውን ዘለልከው።
እሺ፣ ከታች ካስዬ።
ከታች ሰዎች ክርስቲያን ለክርስቲያን ረጅም ሰዓት አወሩ እያለ ስለሆነ ጃ መሀል ላይ መግባት ትችላለህ። የክርስቲያን አናርገው እየተባለ ነው። ስለዛ ጃ ግባ። ከኔ ጋር ካስሽ ሌላ follow አድርገኝ፣ follow አድርጌ ያለው ሌላ ቤት ተገናኝተን ማውራት እንችላለን።
ቤሪያ ያልተጻፈ ነገር ማንበብ ጀመርክ። እሺ፣ ዞሮ ዞሮ ቤሪያ ክርስቲያን ነው ያለ።
አረ ከታች እኮ እህትና ወንድሞች ጃዬ ነገር አልገባኝም፣ ስብከት ጀመሩ እንዴ ለሁለት ምናምን እያሉ።
ያለ የለም። በነገራችን ላይ ቅድም ያነሳው ነገር ነበረ፣ እንትና ክርስቲያን ለመባል አንድ ሰው በስላሴ ማመን አለበት ወይ? እግዚአብሔር በአካል ሶስት በመለኮት አንድ የሚል ነው ወይ? ትክክለኛ ክርስቲያን ማን ነው? ክብረት።
ክርስቲያን ማለት ዴቭ ኢየሱስን መሲህ ብሎ የሚቀበል ማለት ነው ባጭሩ። ኢየሱስ ማለት ከዛሬ 2000 ዓመት በፊት ስለ ኃጢአታችን ሊሞት ስለ ጽድቃችን ሊነሳ ከአንዲት እስራኤላዊት ድንግል ሴት በእግዚአብሔር ኃይል ተፈጥሮ የተወለደ ሰው ነው። ያንን ሰው ከእግዚአብሔር የተላከ መሲህ ነው ወይንም አዳኝ ነው ብሎ መቀበል ክርስቲያን ያስብላል። ይህ ነው ባጭሩ የመጽሐፍ ቅዱስ አስተምህሮ። ወይንም አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 1 ላይ ክርስቶስ ነው ብሎ በኢየሱስ የሚያምን ከእግዚአብሔር ተወልዷል ይላል። ስለዚህ ኢየሱስ ያ ድንግል ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ የተባለው ያ ወንድ ልጅ መሲህ ነው ብሎ ማመን ነው ክርስቲያን ማለት።
እሺ፣ ኢየሱስን ማምለክ መንፈስ ቅዱስንም እግዚአብሔር ነው ብሎ ማምለክ ክርስቲያን አያስብልም?
ኦ፣ እችን ነገር በአጭሩ ላስቀምጥልህ። የክርስትና አስተምህሮ ከሁለተኛውና ከሶስተኛው ክፍለ ዘመን በኋላ ከክርስትና አስተምህሮ ነው እያሉ የሚገለጡ አስተምህሮቶች ነበሩ ለሺህ ዓመታት። አሁንም በጣም እየታገሉን ነው። ግን አንድ ክርስቲያን ክርስቲያን ለመባል በመጀመሪያ በአምላክ አንድነትና ብቸኝነት ማመን አለበት። አምላክ አንድ ማንነት ነው ብሎ ከአንድ በላይ ማንነት አምላክ አለው ካለ ክርስቲያን ሊሆን አይችልም። ምክንያቱም ጳውሎስም ኢየሱስም ነቢያትም ሐዋርያትም እግዚአብሔር በማንነት አንድ ነው ብለው ነው የመሰከሩት። For example ጳውሎስ ቃል በቃል እግዚአብሔር አንድ ማንነት ነው ያለው፣ ከአንድ በላይ ማንነት የለውም ያለበትን አንድ ክፍል ልናገር። የገላትያ መጽሐፍ ምዕራፍ 3 ቁጥር 20 ላይ እንደዚህ ይላል፣ መካከለኛው ለአንድ ብቻ አይደለም፣ እግዚአብሔር ግን አንድ ነው ይላል። መካከለኛው ይልና መካከለኛ የሚባለው ዴቭ በብሉይና በአዲስ ኪዳን መካከለኛ የሚባሉ አሉ። በክርስትና አስተምህሮ በብሉይ ኪዳን ለክርስቶስ ጥላ የሆነው ሙሴ ነው። በአዲስ ኪዳን ክርስቶስ ነው መካከለኛ የሚባለው። ለአንድ ብቻ አይደለም ማለት፣ ለአንድ ብቻ አይደለም ማለት ለአንድ ማንነት ብቻ አይደለም። ምክንያቱም ክርስቶስ መካከለኛ የሚባለው በሰውና በእግዚአብሔር መካከል ነው። ስለዚህ ለአንድ ሰው፣ አንድ ሰው ማለት ለአንድ ባህሪ ማለት አይደለም። እንግዲህ እግዚአብሔር በባህሪ አንድ ነው። ለዛ ነው ሶስት አካል ኖሮት አንድ ባህሪ ስላለው ነው አንድ እግዚአብሔር የሚባለው ነው የሚሉት የስላሴ አማኞች። መጽሐፉ ግን እግዚአብሔር ለአንድ ማንነት፣ ክርስቶስ ለአንድ ማንነት ብቻ መካከለኛ አይደለም ማለት። ከዛ ከነዚህ ብዙሃን ማንነቶች ጋር እግዚአብሔርን ሲያነጻጽረው ምን አለ? እግዚአብሔር ግን አንድ ነው አለ። ባህሪውን አይደለም እዛ ጋር የሚለው፣ ብዙ ነው መካከለኛው፣ ለብዙ ነው መካከለኝነቱ አለና እነዛ መካከለኞች ብዙ ማንነት ቢኖራቸውም፣ ምክንያቱም ሰዎች ናቸው ሁሉ፣ ብዙ ማንነት ቢኖራቸውም እግዚአብሔር ግን አንድ ነው አለ፣ አንድ ማንነት። ስለዚህ አንድ ክርስቲያን እግዚአብሔር ከአንድ በላይ አካል አለው ብሎ ክርስቲያን ሊሆን አይችልም። ነኝ ሊል ይችላል፣ ግን ክርስቲያን ሊሆን አይችልም።
ጳውሎስ ኢየሱስን አምልኮታል ወይስ አላመለከውም? አስመልኮታል ወይስ አላስመለከም? በሱ
Okay፣ ጥያቄህን እረዳለሁ። ጳውሎስ ኢየሱስን እንደ ፈጣሪ worship አድርጎታል እንዴ ነው? ጳውሎስ ኢየሱስን እንደ ፈጣሪ worship አላደረገውም። አምላክ ብሎ ጠርቶታል። አምላክ ማለት ፈራጅ፣ ፈራጅ ብሎ ጠርቶታል። ግን worship ለምሳሌ ለአምላክ የሚሰጠው ጳውሎስ Pray ሲያደርግ ራሱ ወደ ማን pray የሚያደርገው? ወደ አብ ነው። ለምሳሌ የሮሜ መልእክት ምዕራፍ 1 ቁጥር 8 ላይ አምላኬን በኢየሱስ ክርስቶስ አመሰግናለሁ ነው የሚለው እንጂ ኢየሱስና አብን በአንድነት አመሰግናለሁ አይልም ጳውሎስ። በሁለተኛ ደረጃ ሮሜ መልእክት ምዕራፍ 16 ቁጥር 20 ስንት ነው? ምዕራፍ 16 ቁጥር 24 ምናምን አካባቢ እንደዛ ምን ይላል መሰለህ? ብቻውን ጥበብ ላለው ለእግዚአብሔር በክርስቶስ ኢየሱስ ምስጋና ይሁን ይላል። ብቻውን ጥበብ ላለው ይላል። የጥበብ ባለቤት ብቸኛ አብ ያደርጋል ወይንም አምላክን። በሶስተኛ ይሄ ጳውሎስ በጣም አደገኝነቱ አምላክን የማይሞት ብቻ የሚለው አብን ነው። መንፈስ ቅዱስ እንግዲህ ከአብ የተለየ አካል ከሆነ አደገኛ ነው ማለት ነው። እነሱ ለ Trinity አማኞች ተዋለው። አንደኛ ጢሞቴዎስ መጽሐፍ ምዕራፍ 6 ላይ ዴቭ እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል ይላል። እርሱ ብቻ ብሎ አብን ነው በአንድነት የሚጠራው ጳውሎስ። ይህም ብቻ አይደለም። ጳውሎስ አንደኛ ጢሞቴዎስ መጽሐፍ ምዕራፍ 1 ቁጥር 17 ላይ ብቻውን አምላክ ለሚሆን ለማይጠፋው ለማይታየው ብሎ ይናገራል። አብን ብቻውን አምላክነት ተሰጥቶት ማለት ነው። ይሄ ብቻ አይደለም። ጳውሎስ በጣም አደገኛ ሰው ነው። ኤፌሶን መልእክት ምዕራፍ 4 ላይ አንድ አምላክ አብ አለን ነው የሚለው። አብን አንድ አምላክ፣ እንግዲህ አብ ተቆጥሮ አንድ አምላክ ከሆነ ኢየሱስም አምላክ ከሆነ ሁለተኛ አምላክ ነው የሚሆነው። ከአብ ጋር ኢየሱስን ደምሮ አንድ አምላክ ብሎ አያውቅም ጳውሎስ። ሰዎች ሊተረጉሙ ይችላሉ። ሲደግም የቆሮንቶስ መጽሐፍ ላይ እንደውም ከአብ በቀር አምላክ የለንም፣ ከአንዱ አምላክ በቀር አምላክ የለንም ነው ጳውሎስ ያለው። ስለዚህ ጳውሎስ ኢየሱስንና አብን መንፈስ ቅዱስን ለሶስት አምልኳል የሚባለው ነገር መጽሐፍ ቅዱስ ውስጥ የለም። ሰዎች ናቸው ለእነሱ በሚመቻቸው መልኩ፣ ለምሳሌ የቆሮንቶስ መጽሐፍ ምዕራፍ 15 13 ላይ ምናምን ያለው የሚተረጉሙት።
ቅድም ባልከው ላይ በኢየሱስ በኩል አብን አመሰግናለሁ ምናምን እያልክ ነበር እና ኢየሱስን አምልኮ ነው ያ አምልኮ ያው አብን እንዳመለኩ ይቆጠራል ማለት ነው ወይስ ኢየሱስን እንደ አማላጅ ነው እየጠቀስክ ያለኸው ወይስ እንዴት ነው? በኢየሱስ በኩል አብን ማመስገን ማለት ኢየሱስን ማምለክ አብን እንደ ማምለክ ነው ወይስ ምን ማለት ፈልገህ ነው?
ኢየሱስ ዴቭ ዴቭ ዴቭ፣ ኢየሱስን ማምለክ አብን እንደ ማምለክ አይደለም። ሰው እንደ ጭንቅላቱ መረዳት ይችላል። ግን ኢየሱስን ማምለክ አብን ማምለክ አይደለም። ኢየሱስን መገዛት አብ ስልጣን የሰጠውን ሰው መገዛት ነው። ኢየሱስን መገዛት እንጂ ኢየሱስን መገዛት አብን መገዛት አይደለም። ለኢየሱስ መዘመር ለአብ መዘመር አይደለም። ለኢየሱስ ስትዘምር አንተ ታርደሃል ነው የምትለው። አንተ የመስዋዕት በግ ነህ ነው የምትለው። አንተ ስልጣን ተሰጥቶሃል ነው የምትለው። ለአብ ግን አንተ የኢየሱስን ፈጣሪ ነህ ነው የምትለው። ምክንያቱም የኢየሱስ ክርስቶስም አምላክ ነው እሱ። ስለዚህ ኢየሱስን በማምለክ አብን ማምለክ የሚባል ነገር፣ ለኢየሱስ ግን ክብር ስትሰጥ ለአብ ክብር ነው የምታደርገው። ያንን ምን ማለት ነው? ኢየሱስ ጌታ ነው ስትል ያን ጌትነትን የሰጠውን አምላክን ታረጋግጣለህ። በዛ ጌታ ነው ስትል ጌትነቱ የራሱ አይደለማ፣ የኢየሱስ ተሰጥቶት ነው። ነገር ግን ኢየሱስን worship እያደረግክ አብን worship አደርጋለሁ የሚባል ነገር የለም። ነገር ግን በክርስትና አስተምሮ ዴቭ ምን ማለት አለ መሰል፣ አምላክ የሚለው ቃል መገዛት ማለት ስለሆነ ኢየሱስን እገዛዋለሁ ስትል ፈጣሪ ነው እያልክ አይደለም። ወይንም ኢየሱስ ጌታ ነው ስትል፣ አሁን እኔ ኢየሱስ ጌታ ነው ስል ፈጣሪ ነው እያልኩ አይደለም። ጌታ ማለት በክርስትና ፈጣሪ ማለት አይደለም። ለአንድ የገዥነት ስልጣን ያለው ስያሜ ነው። ነገር ግን ኢየሱስን ማምለክ የሚባል ነገር የለም። ሰው እንዴት ነው worship የሚደረገው? Worship አይደረግም።
እሺ፣ ሌላው ያው ኢየሱስ የእግዚአብሔር ልጅ ነው። ስለዚህ የእግዚአብሔር ልጅ ከሆነ ብናመልከውም እግዚአብሔር ቅር አይለውም የሚል ሰው አለ እና እንዴት ይታያል? የእግዚአብሔር ልጅ ከሆነ ራሱ እግዚአብሔር
አይ፣ እግዚአብሔር ቅር አይለውም። እሱ እንደ ሰው ጭንቅላት ነው። እግዚአብሔር ግን ኢየሱስን ፈጣሪ ብለህ ስታመልክ የንስሐ ጊዜ ይሰጥሃል እንጂ የቅጣት ጊዜ አለው። አሁን ሰዎች በምድር ላይ የንስሐ ጊዜ ተሰጥቷቸው ነው። ስላሴ ነው፣ እግዚአብሔር ሶስት አካል ነው ብለው ሲያመልኩ ረጅም ዓመት፣ አሁን 1000 ዓመት ምናምን ሆኗቸዋል። ለትውልድ የንስሐ ጊዜ እግዚአብሔር እየጠበቀ ነው። ምክንያቱም እዚህ የሚመለሱበትን የሐዋርያት ስራ ምዕራፍ 17 ላይ ምንድን ነው የሚለው? አሁን ንስሐ ይገቡ ዘንድ ሰውን ሁሉ ያዛል ይላል። እንዲመለሱ ታዟል። ሰው ሁሉ ንስሐ እንዲገባ ሲፈልጉ ኢየሱስ አብ ነው ይላሉ፣ እግዚአብሔር አብ ነው ይላሉ። ይሄ ንስሐ ጊዜ ተሰጥቷቸው ነው። አሁን church ሄደው በህብረት ሲያመልኩ ምናምን ድነው ይመስላቸዋል ምናምን። ኢየሱስን ሲፈልጉ ሚካኤል ነው ይላሉ።
ይሄ እግዚአብሔር የንስሐ ጊዜ ሰጥቷቸው ነው እንጂ ተቀብሏቸው አይደለም። እግዚአብሔር የሚቀበላቸው እንደ ቃሉ ነው። ቃሉ ላይ ኢየሱስ ሰው ነው ነው የሚለው። አምላክ ለኢየሱስ ፈጣሪ ነው የሚለው ያንን ነው የምትቀበለው እንጂ በምድር ላይ ብዙ ቁጥር ስላለ፣ ትልልቅ ብሎኬት ስለገነባ፣ church ብለህ አዳራሽ ስለገነባ ምናምን እንደዛ የሚባል ነገር ቅጣት ይጠብቃል። ቅጣት የሚጠብቀው ደግሞ በነገራችን ላይ የኢየሱስ መስዋዕትነትም አያድንም። ከዚህ እግዚአብሔር ከአንድ በላይ ነው ብለህ መጽሐፍ የሚለው የኢየሱስ መስዋዕትነት ራሱ አሁን አምላክን አንድ ብለህ ካላመንክ የኢየሱስ መስዋዕትነትም አይሰራም። እኔ አሁን በኢየሱስ መስዋዕትነት በኩል ድኛለሁ ምለው በአምላክ ብቸኝነት አንድ ማንነት ስለማምን ነው። የማርቆስ ወንጌል ምዕራፍ 12 ቁጥር 29 ጀምሮ ምን ይልሃል መሰለ? ከመስዋዕት ሁሉ የሚበልጠው አምላክን አንድ ብሎ ማመን ነው ብሎ ነው የሚያስቀምጠው። ከምንም መስዋዕት ማለት ነው። ምክንያቱም በመስዋዕቱ በኩል የሚያድንህ አንዱ አምላክ ነው። እሱን ካላወቅ እንዴት ነው መስዋዕቱ የሚያድንህ? ያን እዚህ ምድር ላይ ይሄ በየመንገዱ ኢየሱስ ጌታ ነው ምናምን በ mic የሚጮሁት፣ እዛ church እሑድ ምናምን የሚጮሁት እንደዛ አይደለም። አምላክ አንድ ነው ወንድሜ። እንዲህ የሚባል ድራማ የለም።
እሺ፣ ሌላው ምንድን ነው? አብ በማንም ላይ አይፈርድም፣ ስልጣንን ሁሉ ለወልድ ሰጥቶታል። ስለዚህ መመለክ ያለበት ኢየሱስ ነው። ለምን የሚፈርደውን ነው የምናመልከው ይላሉ እና ይህ እንዴት ታየዋል?
Okay፣ ምን አለ መሰለ፣ አብ በአንድ ሰው ውስጥ አይፈርድም ማለት በብሉይ ኪዳን ጊዜ አብ ይፈርድ ነበር። ይሄ እንዲፈርድ ማለት አሁን ሰዎች ዝሙት ሲሰሩ ምናምን በእሳትና በዲን ያቃጥላቸዋል፣ ይልካል ከላይ እሳት በጎርፍ ምናምን ያጠፋል ምናምን። አይፈርድም ማለት እንደዛ አይነት ጥፋትን አሁን አያጠፋም። በምን አይነት ሁኔታ ነው የሚፈርደው ሲባል ሰው አዘጋጅቷል። ለምሳሌ ዳዊትን ንጉስ እንዳደረገ፣ ሰለሞንን ጥበበኛ እንዳደረገ ንጉስ አዘጋጅቷል። አንድ የሚፈርድ ማለት ነው። ያንን ሰው ስልጣን ይሰጠውና በሱ በኩል ይሰራል ነው። ለምሳሌ አብ በመላእክት በኩል እንደሰራ፣ ለምሳሌ በሰዶምና ገሞራ ጊዜ በመላእክት በኩል ነው ያጠፋው። ከሰማይ መልአክን ይልካል፣ ያጠፋል። መላእክቶቹ ከራሳቸው አደረጉ ማለት አይደለም። እንዲሁ ኢየሱስ የፍርድ ስልጣን ይሰጠውና ይሰራል ነው። ምክንያቱም የሐዋርያት ሥራ ምዕራፍ 17 ላይ በዓለም ላይ በጽድቅ ሊፈርድ አለው ይላል። ማን? አብ ነው የሚፈርደው። እንዴት ሲባል ባዘጋጀው ሰው እጅ ይላል። ስለዚህ በመላእክት እንደሚሰራ በኢየሱስ ይሰራል ማለት እንጂ ኢየሱስ ከራሱ ይፈርዳል። ኢየሱስ ወደ ሰማይ ሲሄድ ራሱ፣ አሁን ወደ ሰማይ ከሄደ በኋላ፣ ኢየሱስ ከዛሬ 2000 ዓመት በፊት ወደ ሰማይ ከሄደ በኋላ ራሱ ሁሉን ስለማያውቅ ራእይ ከአብ ነው የተቀበለው። የዮሐንስ ራእይን ከአብ ተቀብሎ ነው ለኢየሱስ ለዮሐንስ የሰጠው። ምንድን ነው የሚለው? ሁሉ የሚሆነውን ያለውን ምናምን የሚመጣውን ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው ይላል። እንደ ኢየሱስ በሰማይ ሄዶ ተቀባይ ነው፣ ተቀባይ ነው። ከዛ ለማን ሰጠው? ለዮሐንስ ሰጠው። ከዛ በኋላ ዮሐንስም እንዲሁ ለአብያተ ክርስቲያናት ላከ ነው። ስለዚህ ኢየሱስ ከራሱ ይፈርዳል ምናምን የሚባል ነገር የለም። ከየት ነው ከራሱ የሚፈርደው? እሱ ራሱ ሕይወትንም ስልጣንንም ሁሉንም የተቀበለው ከማን ነው? ከአብ ነው። ይሄ እኮ አሁን የጠየቀኝ ጥያቄ በጣም ከባድ ነገር ነው። እግዚአብሔር ከፍጥረት ጋር እኩል ነው እንደማለት ነው። ፈጣሪና ፍጡር እኩል እንዲህ በምን አይነት logic አእምሯችን አብዶ ነው። በነገራችን ላይ እኔ ድሮ እንደዛ አምን ነበር። አእምሮ ሲያብድ ነው ወይንም ከቤተሰብ ስትቀበል ነው። ፈጣሪ ተጸንሶ በማህፀን መጥቶ ምናምን እንደዚህ ከዛ ምናምን የምትለው የአእምሮ እብደት ይባላል ያ ነገር ማለት ነው። እና እንደዛ የሚባል ነገር የለም።
እሺ፣ እዚህ ላይ ጥያቄ ያላችሁ እድል እንትን እንዳልላችሁ ክብረት ጥያቄ ይኖረዋል ይመስለኛል። ክብረት፣ ማን ማንን ነው የምታመልከው? በዛው አስረዳና ጥያቄ ነግረው።
Okay፣ ቅድም ያልከው አንድ ነገር ነበረ፣ ክርስቲያን ለመሆን ያልከው ላይ ትንሽ ልበልና እዛ ላይ ማንን ነው ማመልከው የሚለውንም እጨምራለሁ። ክርስቲያን ለመሆን ኢየሱስ የእግዚአብሔር ልጅ ነው ብሎ ማመን ነው እንትን የሚልህ ማለት ነው። ኢየሱስ እግዚአብሔር የላከው ነው። ምክንያቱም በዛ ሰዓት ኢየሱስ ከእግዚአብሔር የተላከም ነው ብለው እየተቀበሉት አልነበረም እና ግን እሱ የሚናገረው ነገር እውነት ከእግዚአብሔር የመጣ ነው ብሎ መቀበል ክርስቲያን ያደርግሃል፣ የእሱ ተከታይ ያደርግሃል። ኢየሱስም ያቀረበው ጥሪ በቃ ራሱን ሁሉም ይካድና እኔን ይከተለኝ ነበረ ማለት ነው። ያንን ጥሪ የተቀበለ ሰው ክርስቲያን ይባላል፣ የክርስቶስ ተከታይ ማለት ነው። የእግዚአብሔር ልጅ ነው ብሎ ማመን ግን ትንሽ ከበድ ያለ ነገር አለው። አሁን አራቱ ወንጌላት ላይ ራሱ የእግዚአብሔር ልጅ የሚለው ነገር በተለያየ angle ነው የቀረበው። ለምሳሌ ማቴዎስ ሲያቀርበው ንጉስነቱን ነው የሚናገረው ለምሳሌ ማለት ነው። ማርቆስ ሲያቀርበው የእግዚአብሔር አገልጋይ እንደሆነ አድርጎ ነው የሚያቀርበው። ሉቃስ ያው ሉቃስ በብዛት በአስተማሪነቱ በእንደዚህ ነው የሚያቀርበው። ዮሐንስ ደግሞ በቃ እግዚአብሔር የሆነውን ነገር ሁሉ ኢየሱስም ነው ብሎ ነው የሚያቀርበው። በተለይ ሎጎስ የሚለው ቃል ከዛ ነው የሚቀዳው ማለት ነው። እና የእግዚአብሔር ልጅ የሚለው የንግስና የዙፋን ጉዳይ ነው። ማለትም የእግዚአብሔር ልጅ ሆነ ማለት በተለይ በግሪክ culture በዛ ባወሩበት እንትን በቃ ንጉስ ነው። ይሄ የአማልክት ልጅ ይላሉ ራሳቸውን እነ ቄሳሮቹ ማለት ነው። እና የእግዚአብሔር ልጅ ነኝ ሲል በጣም ከባድ claim ነው። በተለይ ዮሐንስ ሲያቀርበው ማለት ነው። እንደ አምላክነት divinity ነገር አለበት። እና ይሄንን የተቀበለ ሰው፣ እነዚህን ነገሮች ሁሉ የተቀበለ ሰው፣ ኢየሱስ የእግዚአብሔር ልጅ ነው ብሎ የተቀበለ ሰው ክርስቲያን ነው። ሌሎቹን ነገሮች ራሱ ሳይረዳ ማለት ነው። እኔ ምንም ብዙ doctrine ኦች የመጡ አሉ በኋላ ላይ። አሁን ስላሴም አለ ለምሳሌ፣ ኢየሱስ ክርስቶስ አምላክነቱን ይሄ የእግዚአብሔር ልጅነቱን ራሱ በባህሪ ከእግዚአብሔር ስለወረሰ በቃ እሱ ራሱ እግዚአብሔር ነው የሚል ነገር አስተሳሰብ በኋላ የመጣ ማለት ነው። እሱ ላይ መወያየት ምናምን ይቻላል። ግን እሱ ነገር ክርስቲያን ይሄን ካልተቀበልክ ክርስቲያን አይደለህም የሚባል ነገር የለም። ብዙ ነገር የማናውቀው አለ። ኢየሱስን ማንም ሰው ገና እያወቅን እናድጋለን እንጂ የምናውቀው ነገር የለም ብዙ። እና ይሄን ካልተቀበልክ ክርስቲያን አይደለህም የሚባል ነገር የለም። እንደዛ አይደለም መጽሐፍ ቅዱስ የሚያስተምረን። ኢየሱስን ግን በቃ እውነተኛ ነው ብሎ የተቀበለ ሰው፣ ሊከተለው የሚወሰነ ሰው በሕይወቱ ኢየሱስ የእሱ በቃ ጠበቃ አማላጅ ይሆንለታል እና ይድናል ብዬ አምናለሁ። ማንን ነው የምታመልከው ላልከኝ፣ እኔ ኢየሱስን አመልካለሁ። ኢየሱስ ቅድምም ተነስቷል ይሄ ነገር፣ አምላክ ማለት ፈጣሪ ማለት አይደለም፣ ወይም ምንም ፈጣሪነቱ ላይ በኋላ ምናልባት እመጣለሁ፣ ግን ትክክል ነው። ፈጣሪ ማለት አይደለም። አምላክ ማለት ገዢ ነው። ፍጹም የሚገዛህ ነገር አንተ አምላክህ ነው። ኢየሱስ ደግሞ አብን ከመግዛት በስተቀር ያስገዛለትን ማለት ነው። አብ ነው ሁሉን ያስገዛለት። እሱን ከመግዛት በስተቀር ሁሉንም የአብ የሆነን ነገር፣ የእግዚአብሔር የሆነን ነገር በሙሉ እንደሚገዛ ደግሞ ተጽፏል እና እኔን ጨምሮ ማለት ነው። እኔ ላይ ኢየሱስ ባለሙሉ ስልጣን አምላክ ነው ማለት ነው። ስለዚህ እኔ ኢየሱስን ሳመልክ፣ ለኢየሱስ ስገዛ ማን ነው የሚደሰተው? እግዚአብሔር ነው። ለምን ሲባል እሱ ራሱ የሾመውን ወይም እኔ ከእግዚአብሔር ሌላ አምላክ አጠገቡ አድርጌ ሳይሆን እግዚአብሔር ነው እኔ ላይ የሾመው ብዬ ለእግዚአብሔር እየታዘዝኩኝ ስለሆነ አንደኛ። ሁለተኛ ደግሞ ኢየሱስ የሚገዛኝ እንዴት ነው? እግዚአብሔር እንደሚገዛኝ ነው። ፍጹም ተወካዩ ነው ማለት ነው። I think ብዙ ነገር ነካው፣ መለስኩልህ ዴቭ። እስቲ ወይ እዚህ ላይ ካለህ ጥያቄ።
አዋይ ተመልሷል። ቤሪያን የምጠይቀው ነገር ካለ።
ቤሪያን የምጠይቀው ምናልባት I think ብዙ ነገሮች ካላቸው ጋር እስማማለሁ። ምናልባት ስቼ ከሆነ አላውቅም። ቅድም ስታወሩ ዕብራውያን 1:10 ላይ ልጠይቅ እያሰብኩኝ ነበረ። ላውጣ ውስጥ መልሼ ቅድም አውጥቼ እያየሁት ነበር እና ዕብራውያን 1 ምዕራፍ 1 ቁጥር 10 ላይ ያው ስለ ልጁ ተብሎ ከላይ የመጣ ነው እና ጌታ ሆይ አንተ ከጥንት ምድርን መሰረትክ፣ ሰማዮችም የእጆችህ ስራ ናቸው፣ እነርሱም ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶችህም ከቶ አያልቅም ይላል። ይሄ ነገር የተባለው ለማን ነው ብለህ ነው ወጥቷል መሰለኝ። ቤሪያ እየሰማኸኝ ከሆነ ይሄ ነገር የተባለው ለማን ነው ብለህ ታምናለህ? ምን ማለት ነው? እንዴት ነው የምትረዳው ብዬ ልጠይቀው እያሰብኩኝ ነበረ። ካለህ መልስልኝ።
ከሌለ እናንተ መቀጠል ትችላላችሁ።
Okay፣ እሺ፣ አንዴ ዴቭ ትልቁ ላይ ታደርገኛል። በዚህኛው መስመር ማለት ነው። እንደዚህ
ትልቁ ላይ ነው።
አይ፣ ሙሉ ጽሁፍ ረዘም ያለ ጽሁፍ እንትን ለማለት ይቆርጠዋል። Okay።
እሺ፣ ለ tap tap አልመች ብሎ ነው። እሺ።
እንግዲህ በመጀመሪያ ዕብራውያን መጽሐፍ ምዕራፍ 1ን ክብረት ምን እንደሚነግረኝ ክፍሉን አስቀምጥልህ። ክፍሉ እንደዚህ ነው የሚለው ከቁጥር 6 ጀምሮ፣ ደግሞ በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል። የአምላክ መላእክት ማለት ነው። የአምላክ መላእክት ሁሉ ለእርሱ ይስገዱ ይላል። ለማን? ለበኩሩ፣ የመጀመሪያ ልጅ ለሆነው ማለት ነው። የአምላክ መላእክት ይገዙለት ብሎ ይናገርና ስለ መላእክቱም ይላል። ይሄ ስለሚገዙለት የአምላክ መላእክት፣ ስለ መላእክቱ መላእክቱን መናፍስት አገልጋዮቹን የእሳት ነበልባል የሚያደርግ ይላል። አሁን አገልጋዮችና የእሳት ነበልባል የሚባሉ አሉ አይደል? አገልጋዮች መላእክት የሚባሉት እነዚህ በመላክ የሚመጡት ናቸው። እነ ገብርኤል፣ እነ ሚካኤል ምናምን። አገልጋዮች የሚባሉት ኪሩቤሎች ናቸው። በሰማይ ሁለት ፍጥረታት አሉ። ወይንም ኪሩቤል የእሳት ድንጋይ፣ የእሳት ከዋክብት ምናምን የሚባሉት እነዚህ ሁለቱን እነዚህን የእሳት ነበልባል አድርጓል፣ ወይንም የእሳት ድንጋይ አድርጓል። ዙፋኑን የሚሸከሙትን ማለት እዛን መናፍስት ንፋሳት አድርገዋል። ማን? እግዚአብሔር። ከዛ ስለ ልጁ ግን ይላል፣ ስለ ልጁ ግን አምላክ ሆይ ዙፋን እስከ ዘላለም ድረስ ይኖራል፣ የመንግስት በትር የቅንነት በትር ነው። ጽድቅን ወደህ አመፃን ጠላ። ስለዚህ እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ቀባህ ይላል። እነዛ መላእክቱን የተባሉት መላእክቱን ማለት ለመልእክት የሚላኩትን፣ አገልጋዮቹን ደግሞ ምንድን ነው ያደረገው? ነፋስ የእሳት ነበልባል ያደረጋቸውን አገልጋይ ያደረጋቸው ምን ዙፋን የሚሸከሙ። ልጁ ጋር ሲመጣ ግን ገዢ ነው ያደረገው ነው። እነዛን መናፍስቱን መላእክት ቢያደርግም አገልጋዮችን የእሳት ነበልባል ቢያደርግም ልጁ ጋር ሲመጣ ግን ምን አደረገው? ገዢ አደረገው፣ ከፍ ከፍ አደረገው። አምላክ ሆይ ገዢ ሆይ ነው። ዙፋን እስከ ዘላለም ድረስ ይኖራል። የመንግስት በትር የቅንነት በትር ነው። ጽድቅን ወደህ አመፃን ጠላ ይልና ከዛ እግዚአብሔር አምላክህ ገዢ አደረገ። የቱ ጋር ገዢ አደረገ? ቁጥር 10 ላይ ይቀጥላል። ቁጥር 10 ላይ ቀጥሎ ምን ይልሃል መሰለ? ቁጥር 10 ላይ ደግሞም ቁጥር 10፣ okay፣ ቁጥር 10፣ እሺ፣ ቁጥር 10 እንደዚህ ይላል። ከዛ ደግሞ ጌታ ሆይ ይላል። ምንድን ነው ይሄ? ከቀጥሎ የሚነግረን ክብረት ነው ክፍሉ የሚነግረኝ Christ ስልጣን ተሰጥቶታል አይደል? ልጁ ወይንም በብሉይ ኪዳን ይሄ ቃል ለሰለሞን ነው የተነገረው። መዝሙረ ዳዊት ምዕራፍ 45 ቁጥር 6 ላይ ማለት። በአዲስ ኪዳን ይመጣና ለክርስቶስ ተተረጎመ። ለክርስቶስ ሲተረጎም ክርስቶስ ገዥ ተደርጓል፣ ስልጣን ተሰጥቶታል። ታዲያ ስልጣን የተሰጠበትን ቦታ ነው ከዚህ በኋላ የሚደረድረው። በማን? በአምላክ ፍጥረት ላይ ሁሉ ስልጣን ተሰጥቶታል። ጌታ ሆይ አንተ ከጥንት ምድርን መሰረት፣ ሰማዮችም የእጆችህ ስራ ላይ ነው። እነርሱም ይጦፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ይጎናጸፋሉ፣ አንተ ግን አንተን ዓመቶች ከቶ አያልቁም ይላል ይልና ነገር ግን ከመላእክት ጠላቶችን የእግር መርገጫ እስካደርግ ድረስ በቀኜ ተቀመጥ ለማን ብሏል? ቀኙ ምንድን ነው? ይሄንን የሚገዛበት ቦታ ከላይ የተዘረዘሩትን። ስለዚህ ደግሞ ብሎ የሚነግር ከቁጥር 10 ጀምሮ Christ የተሾመበትን የሚገዛውን የፍጥረት አይነት ፈጠረ አይደለም። የ Christ የእጆች ስራ ላለመሆናቸውና Christ የተሾመበትን ቦታ እንደሚናገር ክፍሉ ምዕራፍ 2 ቁጥር 7 ይነግርሃል። ምዕራፍ 2 ቁጥር 7 ምን ይላል መሰለ? ነገር ግን አንዱ በአንድ ስፍራ ታስበው ዘንድ ሰው ምንድን ነው? ይሄ ክፍል የሚነግርህ Christ ሰው እንደሆነ ነው። Christ ምንድን ነው? ሰው ነው። ስለዚህ ሹመቱና ስልጣኑ የተሰጠው ለማን ነው? ለሰው ነው። ሰው ደግሞ የፈጠረው ነገር የለም። መላእክትም ምናምን ሰው አልፈጠረም። ታዲያ ምን አለ? ምዕራፍ 2 ቁጥር 6 ቁጥር 7 ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት ይልቅ በጥቂት አሳነስከው፣ የክብርና የምስጋና ዘውድ ጫንክለት፣ በእጆች ስራ ላይም ሾምከዋል። ክብረት ኢየሱስ ከመላእክት የበለጠ አልነበረም። ከመላእክት ያነሰ እንጂ በፍጥረትነቱ መላእክትም አልነበረም። ክፍሉ ምንድን ነው የሚለን? ከመላእክት በጥቂት አሳነስከው። ይሄ የተነገረው ለብሎ ለማለት ሁሉን ከእግሩ በታች አስገዛለት ብሎ መሰከረ። ሁሉን ከእግሩ በታች ባስገዛ ጊዜ ያልተገዛለት ምንም አልተወም። ታዲያ የመላእክት ፈጣሪ የነበረ ከመላእክት በታች ሆኖ ወደ ሰውነት አልመጣም። የመላእክት ፈጣሪ አልነበረም። ዕብራውያን መጽሐፍ ምዕራፍ 1 ቁጥር 10 የሚነግረን Christ የተሾመበትን ቦታ ነው። የተሾመበትን ቦታ ደግሞ ያ የእጆቹ ስራ የተባለለት ምዕራፍ 1 ቁጥር 10 ላይ አብ ስለመሆኑ ምዕራፍ 2 ቁጥር 7 ምን ይልሃል? በእጆችህም ስራ ላይ ሾምከው ነው የሚለው። በማን የእጆች ስራ ላይ? በአብ የእጆች ስራ ላይ እንጂ ኢየሱስ በራሱ የእጆች ስራ ላይ አልተሾመም። ስለዚህ ዕብራውያን መጽሐፍ ምዕራፍ 1 ቁጥር 10 የስልጣኑን ቦታ ነው የሚናገረው እንጂ ኢየሱስ ፈጠረ የሚል ትርጉም የለውም። እንዲህ ነው የምረዳው እኔ ክብረት።
እሺ፣ thank you. I think የሹመት ጉዳይ ያልከው ትክክል ነው። እንደዛ ነው። ሰው የሆነውን ኢየሱስ እንደተሾመ እናውቃለን እና እዛ ላይ ብዙ እንትን የለኝም። ነገር ግን አንተ ከጥንት ምድርን መሰረትክ የሚለው የሹመት ጉዳይ ነው ብዬ አላምንም። እንደዛም አይደለም እንትኑ የሚናገረው ማለት ነው text ኡ። ሰማዮችም የእጆችህ ስራ ናቸው። ይሄ የተባለው ለእግዚአብሔር ነው በብሉይ ኪዳን እና የተሻለ ትርጓሜ የሚመስለኝ ኢየሱስ ከመወለዱ፣ ሰው ሆኖ ወደ ምድር ከመምጣቱ በፊት እግዚአብሔር ራሱን ነበረ። እግዚአብሔር ያደረገው ነገር በሙሉ ኢየሱስ እግዚአብሔር ነበረ ከሚለው ጋር ነው የሚሄደው። ቃል ነበረ፣ ጥበብ ነበረ በሚለው ማለት ነው። ነገር ግን ሰው ሲሆን ያንን ሁሉ ነገር ከዛ ሁሉ ክብር ወጥቶ ሰው ሆኗል። እንደ እኔና እንዳንተ እንደ ሁላችንም ሰው ሆኗል። ያ ሰው የሆነው ልጅ ተብሎ በኋላ አንተ ከጥንት እኮ ምድርን፣ አንተ እኮ እግዚአብሔር ነህ፣ አንተ እንዲህ ነህ ሊባል ይችላል። ነገር ግን ኢየሱስ በሰውነቱ ደግሞ እንዳልከው ከመላእክት አንሷል። መጀመሪያ ከመላእክት በላይ አልነበረም ያልከው ትክክል አይመስለኝም። እሱም ከመላእክት ግን አነሰ ነው። ከዛ በኋላ ምን ይሆናል ማለት ነው? ያ ያነሰው መልአክ፣ ከመልአክ ያነሰው ሰው በሰራው ስራ፣ በሰራው የእግዚአብሔርን መታዘዝ፣ እስከ መስቀል በመታዘዙ ከዛ ሁሉ የተነሳ በሁሉም ነገር ላይ ተሹሟል ብዬ እወስደዋለሁ። ይሄ በሰራው ነገር ላይ በሙሉ ነው የተሾመው የሚለው።
ክብረቴ እዚህ ጋር አንድ ነገር ልጠይቅህ። Christ ከመወለዱ በፊት በማንነት ነበር ነው?
አይ፣ እግዚአብሔር ነበረ ነው። ከእግዚአብሔር ወጥቶ ነው የተወለደው።
Okay፣ አብ ነበር፣ ራሱ አብን ነበር Christ።
አዎ።
ከዛ ከአብ Christ ታዲያ Christ አብ ከነበረ ታዲያ Christ ሰማይና ምድር ፈጠረ ለምን ትላለህ? አብ ነው የፈጠረው።
አዎ፣ አብ ነው የፈጠረው። በእርግጥ አብ ነበር ሳይሆን የሚለው የአብ ቃል ነበር ይለዋል። የፈጠረበት ማለት ነው። እና ያ ጥበብ ያ ማንነት ተወለደ፣ ሰው ሆኖ በሰው ማንነት ተወለደ።
እስቲ ማለት እኔ ክብረት በጣም በጣም አንተ ጋር ሳውራ ያወዛግበኛል እና ያወዛግበኛል ስል አውቀህም ይመስለኛል ክብረት፣ ይቅርታ ግን ማለት ወደ ማርያም ማህፀን የመጣ መንፈስ ቅዱስ ነው አይደለ?
አዎ።
እሺ፣ መንፈስ ቅዱስ ወደ ማርያም ማህፀን ከመጣ መንፈስ ቅዱስ የሆነ ጥበብ የሚባል ነገር ይዞ መጣና ሰው አደረገው ነው ጥበብን።
መጀመሪያ ቤሪያ እምነቱን የክብረትን እምነት ማወቅ አለብህ። ውህደ ክርስቲያን ነው። ከኦርቶዶክስም ከጴንጤም ከእናንተም ከ Only Jesus ም አዋህዶ ክርስትናን አንድ አረጋለሁ ብሎ በመረጃና በእንትን ቆርጦ የተነሳ ነው።
ቆርጬ የተነሳው ነው። መንፈስ ቅዱስ ወደ ማርያም ማህፀን፣ ቆይ አንዴ።
ውህደ ክርስቲያን ነው ስያሜ።
እንዴ፣ አረ ነገር ግን ከፈቀዳችሁልኝ እኔ ባስረዳው፣ ከፈቀዳችሁልኝ ግን መሀል ገባሁ፣ ይቅርታ ግን ከፈቀዳችሁልኝ ቀለል ባለ አማርኛ።
ዕብራውያን 1:10ን ነው የምታስረዳኝ?
ኧረ አድነው ክብረት እኮ በጣም ጠጣር ሰው እኮ ነው። አድነው ዝም ብሎ አሁን እንዲህ የምናስረዳው ነገር ትግባባላችሁ?
ቆይ አይደለም፣ አይ ችግር የለውም።
ቆይ፣ አይ ዕብራውያን 1:10 ምናልባት አሁን ቆይ እስቲ ዕብራውያን 1:10 ይሄ ያለው ላይ አንተ ከጥንት ምድርን መሰረትክ የሚለውን የምታስረዳኝ ከሆነ ልስማስ አንተንም ምናልባት እንትን ያለ ትርጉም።
እስቲ እሺ አስረዳ ትንሽ እስቲ አስረዳ።
እሺ። ለማን ነው የተባለው ነው ጥያቄ መጀመሪያ፣ ከዛ ምን ማለት እንደሆነ ትነግረኛለህ። ለማን ነው አንተ ጌታ ሆይ አንተ ከጥንት ምድርን መሰረትክ ሰማዮችም የእጆችህ ስራ ናቸው የተባለው ማን ነው ይሄ?
አብ ነው። እሺ፣ እኔ አብ ለአብ ነው የተባለው። እኔ ማምነው እንደዛ ነው።
እሺ፣ አሁን ከአውዱ አንጻር አስረዳኝ። ይሄ እንግዲህ ስለ ልጁ ነው እየተወራ ያለው እዚህ ምዕራፍ ላይ ከመላእክት በላይ ነው እየተባለ ነው። ከመላእክት ለማን ይሄ ተብሏል? ለማን ማን ነው አባት ሆነዋለሁ እንደዚህ የተባለው ማን ነው? ነገር ግን መላእክት ራሱ ይሰግዱለታል እየተባለ ከላይ ይመጣና ከዛ ስለ አብ እዚህ ጋር የሚያስረዳን ለምንድን ነው ትላለህ?
ምንድን ነው መሰለህ something ቦታው ጋር ስናየው ማለት ነው። ምንድነው አምላክ ሆይ ይላል የመንግስት ይሰማል።
ቤሪያ እያገዝከው።
እየተቆራረጥክ ይሆናል። እኔ እየሰማሁ አይደለም።
ይሰማል? ይሰማል? አሁን ይሰማል?
አሁን ይሰማል።
አዎ፣ ይሰማል። ከቤሪያ ጋር ተጋግዛችሁ መልሱለት እንግዲህ።
አድነው ካላነበብከው ቤሪያ ያስረዳው።
ችግር የለም ነው። ኧረ እኔ አስረዳው ችግር የለም። ኧረ እንደዛ
ቤሪያም አስረድቷል። እሱም ሀሳቡን እኔ እሺ።
ያው ምንድነው መሰለህ ቆይ ልንገርህ ከአዳምጠኝ። ከላይ ጀምሮ እያወራ ያለው አምላክ ሆይ አለ። ማነው አምላክ ሆይ የሚለው? አብ ነው። ኢየሱስን አምላክ ሆይ የመንግስት በትር የቅንነት በትር ነው። ጽድቅን ወደድክ፣ አመፃን ጠላህ። ስለዚህ እግዚአብሔር አምላክ በደስታ ዘይት ቀባህ ይለዋል። አብ ኢየሱስን ወይ ደግሞ አምላክ ሆይ የተባለው ልጁን ማለት ነው rejoice glorify እያደረገው ነው። እኔ እንትን እንዳልኩት ማለት ነው። ቀጥሎ ግን ደግሞ ነው የሚለው። ደግሞ ብሎ አንተ ከጥንት ምድር መሰረትክ ሰማዮችም የእጆችህ ስራ ናቸው የሚለው እኔ ምናልባት እንዲህ ስል ምክንያቱም something ወይ የሆነ miss የተደረገ ነገር እንዳለ ነው የተረዳሁት እንዳየሁት ከሆነ እንጂ Jesus አብን glorify እያደረገው እንደሆነ የተረዳሁት። ምክንያቱም source ኡ ጋር ማለት መዝሙረ ዳዊት ጋር ከሄድን ምን ይላል መሰለክ? የዘመኔን እኩሌታ አትውሰደው ብቻ እድሜንም አትቀማኝ ምናምን ካለ በኋላ አንተ ግን ከጥንት ምድር መሰረት ብሎ ይናገራል። እና ኢየሱስ ነው በዘመኔ እኩሌታ አትውሰደኝ፣ አንተ እኮ ረጅም እድሜ ነው ያለህ፣ አንተ እኮ ምድርን የፈጠርክ ነህ ብሎ ኢየሱስ ደግሞ አብን glorify እያደረገው እንደሆነ ነው የሰው ቦታው ጋር እንደዛ ሲሆን ነው እንትን የሚለው። ግን እዛ ጋር እንዳልኩ ደግሞ የሚለው ቃል አያያዥ ቃል ወይ ደግሞ
Miss የተደረገ ያልከኝ ይቅርታና miss የተደረገ እያልከኝ ያለኸው ብሉይ ኪዳን ላይ መዝሙረ ዳዊት ላይ ያለውን ነው ወይስ እዚህ ዕብራውያን ላይ የተጠቀሰውን ነው?
ነገር ግን እያሰብ ጋር ምንድን ነው እያረከለው ዕብራውያን ላይ ያለው ማለት ነው። እሱ ደግሞ እንደዛ ነው መሆን እሱ ደግሞ ወይ ደግሞ ኢየሱስ አብን glorify ያደርገዋል አይነት ነገር ነው እኔ የምረዳው። ትንሽ የሆነ እንዲህ ስል ምክንያቱም ያው ብዙ እንትኖች አሉ፣ ብዙ copy copy ብዙ የሆነ ያጋጠመው ችግር አለ Bible በነገራችን ላይ እንደዚህ
ሊሆን ይችላል። No, አይ ገባኝ፣ ሀሳብህ ገብቶኛል። እንደዛ ማለት አይሆንም ማለት አይቻልም፣ ግን ከአውዱ አንጻር ነው እኔ እያልኩ ያለሁት። አሁን ለምሳሌ ኮፒ ሲደረግ ደግሞ ብሏል እሱ ይላል ብሎ ለምሳሌ ደግሞ ልጁ ደግሞ እንደዚህ ብሎ አመስግኖታል ሊል ይችላል ከአጻጻፍ አንጻር።
እኮ ከአውዱ አንጻር
ነገር ግን ከአውዱ አንጻር ያ አያስኬድም። ለምን?
እኔም እሱን ነው እያልኩ ያለሁት።
የልጁን ክብር ነው እየተናገረ ያለው እንጂ የአብን ክብር አይደለም።
እሱን ነው እያልኩ ያው ምን እያልኩ መሰለህ የልጁ ክብር እኮ አብ አከበረው አይደለ?
አብ አከበረው ነው እንደውም እያለ
አብ ምን ብሎ አከበረው? አምላክ ሆይ ብሎ አከበረው አይደለ? ልጁስ ደግሞ ይሄን ክብር ሲያገኝ ልጁስ ምን ምላሽ ሰጠ የሚል ነገር አብሮ ያስቀመጠ እንደሆነ ነው የተረዳሁት። ልጁ ምን አለው? አንተ እኮ ከጥንት ምድር መሰረትክ ብሎ ምን እንዳለው ምላሽ እንደሰጠው፣ ያ ደግሞ ከምን angle መሰለህ ያልኩህ ወደ መዝሙረ ዳዊት ጋር ስንመጣ የዘመኔን እኩሌታ አትውሰደው። በነገራችን ላይ ኢየሱስ እንደዚህ አይነት ነገሮችን ይጠቀማል። ካየ ለምሳሌ ሌላ ቦታ ሄድኩ ትለኝና እንዲጠቅምህ ሀሳብ እንዲገባክ ማለት ነው። ጌታ ጌታዬን ጠላቶችን የእግር መረገጫ እስካደርግ ድረስ በቀኜ ተቀመጥ አለው የሚለውን ቃል ታውቃለህ አይደለም? አሁን ይህንን ቃል ስታየው በሶስተኛ ወገን ነው እየተወራ ያለው። የማንና የማን ንግግር? የአብና የኢየሱስ ንግግር ማለት ነው። አብ ኢየሱስን ልክ በቀኙ ሲቀመጥ በል እንግዲህ አይነት ንግግር ማለት ነው። ጠላቶችን የእግር መረገጫ እስክታደርስ በቀኜ ተቀመጥ ይለዋል ማለት ነው። ይሄንን ግን በማን ይናገራል? በሶስተኛ ወገን ይናገራል። ልክ እንደዛው ነው እያልኩ ነው። ልክ እንደዛው የመዝሙረ ዳዊት ላይም የዘመኔን እኩሌታ አትውሰደኝ፣ ምክንያቱም ኢየሱስ ገና ሳይኖር ሊሞት ነው። ምክንያቱም ያው ሊሰቀል አጠቃላይ ሊሞት ነው እና ምን አትበለኝ የዘመኔ እኩሌታ አትውሰደኝ ብሎ እንትን ካለው በኋላ አንተ እኮ ምንድን ነህ? አንተ እኮ ዘመኖች ሁሉ የማያልቁብህ ነህ ብሎ glorify እያደረገው እንደሆነ፣ አብሮ እያስቀመጠ እንደሆነ ነው የምረዳው። እንዳልከው ግን ማልዋሸውና ፈጣሪ የሚያው መጠንቀቅ ስላለብኝ፣ ማለት ፈጣሪ ከቃሉ እንዳታልፉ ስለሚል፣ ቦታው ጋር context ኡ ጋር ደግሞ ስለሚል ተጨማሪ ለኢየሱስ ተጨማሪ እንዳለ ነው የሚታየው። ግን እንደዛ ግን ትርጉምም አይሰጥም። እንግዲህ እግዚአብሔር የሆነ
በጣም ጥሩ። አይ እኔ no ይስማማኛል። ለምን መሰለህ፣ ሁልጊዜም መጽሐፍ ቅዱስን ስናነብ በዛ መንገድ ሁልጊዜ critically ማየት አለብን የሚለው ነው። አሁን አንተ ለ text ኡም ታማኝ ሆነህ ግን መልእክቱ ላይ እንዲህ ሊሆን ይችላል ብለህ ነው የነገርከኝ። መልካም።
በተለይ ከመዝሙረ ዳዊት ጋር አገናኘው። እሺ፣ ከመዝሙረ ዳዊት ጋር ካገናኘኸው እኔ ያልኩት ነው፣ እኔ ወደ ያልኩት ነው፣ እኔ ወደ ያልኩት ብቻ ነው የሚያጋድለው።
አዎ ልክ ነህ።
እኔ እንደውም ማስረጃ እንትን ካልከኝ የዘመን የእኩሌታ አትውሰደኝ የሚለው ኢየሱስ ነው ብዬ ነው የማስበው እና ብቻ ከዛ angle ያ ነው።
እኔ አሁን ዕብራውያን እየጠቀሰ ያለው ትንሽ ምዕራፍ 1 እና ወደ ምዕራፍ 2 ድረስ የሚሄደው ኢየሱስን መልአክ ላደረጉት ሰዎች ወይም ከመላእክት እኩል ላደረጉ ሰዎች መልስ እየሰጠ ነው የሚመስለው። ይሄ እንደዚህ እየሰጠው ነው ብሎ ባይጽፍም እንደዛ ነው እያወራ ያለው።
አብሮ እኮ ነው መሀል ላይ ያስገባ ነው እያልኩ ያለሁት። ምን መሰለህ፣ ቆይ አንድ ጊዜ ክብር እንዲገባክ ማለት ነው። ለምሳሌ ማለት ነው በጣም አንድ ነገር ልንገርህ፣ ማለት ሌላ ቦታ እንዲገባክ ነው። እሺ፣ ይህንን የምነግርህ የሆነ ቦታ ማለት ነው እስራኤል ሁሉ ይድናሉ አለ። የሆነ ቦታ በነገራችን ላይ እስራኤል ሁሉ ይድናሉ አለ፣ ሮሜ ላይ ይመስለኛል። ይህንን ቃል ወስደህ ቦታው ጋር ሁሉም ሰዎች በቃ እስራኤል እኮ ከተባለ ሁሉም ሰው ይድናል ብለህ conclude ካደረግ ይሄ አንደኛ ጤነኛ ነገርም አይደለም። ቦታው ጋር ከፈለክ ማየት ይችላል። በነገራችን ላይ እኔ ራሱ ደንግጫለሁ። እስራኤል ሁሉ ይድናሉ ከተባለ በቃ ማመን አለማመን አይጠበቅባቸውም የሚል እንትን ውስጥ ይከትሃል። እያለ ያለው በእምነት ይድናሉ የሚል criteria እንዳለ ከኋላ ያሳያል። ልክ እንደዛው እያልኩ ነው።
ልክ ነህ።
ዕብራውያን ላይም ልክ እንደዛው ዕብራውያን ላይም ምን እያደረገ መሰለክ? ስለ ኢየሱስ ክብር ካወራ በኋላ ኢየሱስ ደግሞ ምላሽ ምን ሰጠ መሀል ላይ ካለ በኋላ የራሱን topic ይቀጥላል ማለት ነው። ያ topic ኡ ምንድን ነው? ከመላእክት እኮ እንዲህ የሚለው ንግግሮችን ይቀጥላል እያልኩ ነው። ግን መሀል ላይ ግን ኢየሱስም ምን ብሎ glorify ያደረገው የሚለውን ማስገባቱ
በሉ ዳድነው ቀጥሉ። በቃ ስልኬ ሊዘጋ ነው። ክብረት እናወራለን እና ተባረክ።
መልካም።
ዕብራውያን መጽሐፍ ምዕራፍ 1ን በሰፊው ካሳ ካሳ
Thank you.
ካሳን በደንብ ያዙት።
የሆነ ካሳ
ደህና ደር።
ካሳ
ካሲሽዬ ሰላም ሁን፣ እናወራለን።
እሺ።
ይህንን ድምፅ ግን በደንብ የካሳን ድምፅ ማውቀው ይመስለኛል።
ኧረ እባክህ፣ አይ live ምናምን ገብቼ አላውቅም።
የምር?
አዎ።
ቲክቶክ አውርተህ አታውቅም?
አልፎ አልፎ።
Okay፣ እሺ፣ ቴሌግራምስ?
No፣ ቴሌግራምም የለኝም።
Okay፣ አንተ በጣም ድምፅህ ታዋቂ ነው ማለት ነው።
Thank you.
በቃ እንገናኛለን። ቤቴ እንዳትጠፋሽ።
እሺ።
ሰፊ ነው። እሺ፣ ዴቪ ወዳችኋለሁ። ጃን ድምፁን ሳልሰማው ጃዬ እንትን ብያለሁ፣ ኬፍ ብያለሁ። አሚና ሁሉ peace።
ማስታወሻ እያዘጋጀ ነው ለክብረት የሚሆኑ ጥያቄዎች ብሎ ጥሩ ጥሩ እንትን እያዘጋጀ ነው።
በቃ።
ማነህ? ስሙ ግን ማን ነበር? ድጋሜ ጠፋብኝ እኮ፣ ስሙ ማን ነበረ?
ጃ።
No፣ እምነቱ፣ የቤተ እምነቱ ስም ውህደ ውህደ።
ማን? ማን? ክብረት?
የማይሰጠኝ እንትን የለም። Label ይፈልጋል።
ውህደ
እኔ ምንም label ውስጥ አልገጥምም እና
ግን
ውህደ ክርስቲያን፣ ውህደ ክርስቲያን።
ግን አዝኛለሁ። እሺ፣ እንደዚህ አይነት ነገር እኔ አሁን ለምሳሌ ምንም ነገር ስም by the way አልወድም። በነገራችን ላይ የማልወድበት ምክንያት ለምንድን ነው? ዝም ብሎ ነገር ነው። እንደዚህ አይነት ነገሮች ትርኪ ምርኪ ነገሮች ናቸው። ይቅርታ አድርጉልኝና ማለት ነው። አከብርሃለሁ አንተን individually፣ ግን ዝም ብሎ ነገር ነው ባጭሩ እንደዚህ አይነት ነገር እና
ምኑ?
Even መች ተባለ?
አድነው ቀልዱን እኮ ዴቭ ያለው።
ምኑ ደስ ይላል።
አዎ፣ አልገባኝም። አሁን እያልክ ያለ label ኦቹን ነው።
ምን እያልኩ መሰለህ ክብረትዬ፣ እኔ individually እወድሃለሁ፣ ግን ምን መሰለህ እኔ አሁን ለምሳሌ
አድነው ዴቭ ቀልዱን ነው፣ ቀልዱን ነው ዴቭ ስለ ክብረት ያለው። እሺ፣ እሱ አይደለም።
ኧረ
ቆይ እስኪ አድን ነው ምኑን ነው እንትን ያልከው?
እንዴ በጣም ውህደ እንትና ውህደ ምናምን እኔ እንደዚህ አይነት ነገሮች በነገራችን ላይ እንትን ያደረጉት እንደ የገበያ ሸቀጣ ሸቀጥ
አይ አዎ፣ እሱ ዴቭ ያው ቅመማ ቅመም ይጨምራል ሁሌ እና ለቤቱ ድምቀት።
ተው፣ ዴቫን ባትቀልድ ጥሩ ነው። በነገራችን ላይ
እኔ እኮ አይደለሁም ያልኩት፣ እሺ፣ አይ ችግር የለም። ለማንኛውም ቀጥልና ሰዓቱም እንዳይሄድ።
መስሎኝ
እኔ እኮ ትምህርቱን ነው እኮ አሁን ይገባሃል ለምን እንዳልኩ።
ተው ተው ዴቫ፣ ተንኮለኛ ሙስሊም ነህ አይደለ?
አይደለ?
ሙስሊም ነህ አይደለ?
ለምን እንዳልኩ ከሚመልስልህ ነገር ትረዳለህ።
ዴቫ ሙስሊም ነህ?
በአንድ side ስትሄድ
ገብቶኛል። አንተ ቆይ ሙስሊም ነህ አይደለ? ሙስሊም ነህ?
ቆይ ያልኩህን ነገር እኮ ከመልሱ
ኧረ ሌላ እንትን ውስጥ እየገባን ነው። ቆይ አንዴ ቆይ ዴቭ፣ አይ ዴቭ ጨዋታ አዋቂ ነው እሱ፣ በደንብ ቤቱንም ያደምቀዋል።
ታረጋግጣለህ።
ለዛ ነው እንትን አሁን ያው ሌሎችም እዚህ I think የሚጠይቁም ይኖራሉ እና
ይቅርታ፣ እሺ፣ በቃ በጣም ይቅርታ። እሺ መስሎኝ ነው። እሺ ይቅርታ በጣም እሺ።
አረ ችግር የለም። ለማንኛውም አሁን አንተ እስካሁን ድረስ እንደሰማውህ text ኡ ላይ ስናየው ስለ ልጁ ነው የሚናገረው፣ ስለ ኢየሱስ ይመስላል። ነገር ግን ከአጠቃላይ ሀሳቡን መረዳት ያለብን በዚህ በዚህ angle ነው እያልከኝ ነው። እኔ by the way የምስማማው አካሄድ ነው። እንዲህ ዝም ብለን አንድ ጥቅስ ስላገኘን ይዘን መሮጥ የለብንም በሚለው በጣም ነው የምስማማው። እኔ አይቼዋለሁ ማለት በደንብ አድርጌ ለማየት ሞክሬያለሁኝ ከነ reference ኡ ከነምኑ ከተለያዩ ማመለካከቶች። ነገር ግን ይሄንን ጥቅስ ኢየሱስ ፈጣሪ እንደሆነ ማለት ኢየሱስ ፈጣሪ ነው ለማለት ደግሞ ይሄ ጥቅስ ብቻ አይደለም ያለው። በተለያዩ የመጽሐፍ ቅዱስ ክፍሎች በእርሱ በኩል እንደተፈጠርን እንደተፈጠሩ ሰማዮችና ምድርም ስለሚናገር ለእኔ እንግዳ ነገር አይደለም ይሄኛው። ነገር ግን ይሄ ቀጥታ አንተ ምድርን መሰረትክ ሰማዮችም የእጆችህ ስራ ናቸው ይላል የሚለው የኢየሱስን የበፊት ማንነቱን እያከበረ ነው እና ያ የከበረው ከመላእክት በላይ የሆነው ነው ሰው የሆነው እያለ ነው እየተሟገተ ያለው። አውዱን አይቼ ነው እንደዛ እያልኩ ያለሁት። አሁን አንተ
እሺ እዚህ
ክብረትዬ ቆይ ክብረት
የተሻለ
ቆይ ቆይ አንዴ እንትና ማን ነው አንዱ አለም ቆይ ካሳ ቅድም ሲናገር እያፈናችሁት ነው።
ክብረት
ዕብራውያን 1:8 አብ ነው ኢየሱስን አምላክ ሆይ ብሎ የጠራው። ካሳ እዚህ ላይ ምን ይላል? እ?
ትክክል ነው። እኔ እንደውም የጀመርኩት ከቁጥር 2 ነበር።
እኔ ቁጥር 8ን ትንሽ የትርጓሜ ችግር አለ። እሱን አይቼዋለሁ ከዚህ በፊት። ኦቴዎስ የሚለው አምላክ ሆይ አድርገው እንትን ብለውታል። እሱም በኋላ እንደውም ከውይይት የተነሳ ሀሳብ የቀየርኩበት እንትን ነው። እሱ አምላክ ዙፋንህ ነው ነው እንጂ የሚለው አምላክ አምላክ ሆይ ዙፋን እስከ ዘላለም ነው አይደለም መባል ያለበት በሚለው አሁን በዛ ነው የሚሄደው። 8 ላይ ብዙ አልከራከርም። ስለ ልጁ እንደዛ ልጁ ዙፋን እንዳለው ነው እንጂ አምላክ እንደሆነ ሊናገር አይደለም ይሄ እያለ ያለው። በዛ ሄዳለሁ። ለማንኛውም እሱን ማውራት ካለብን በኋላ እናወራለን። ግን እኔ አሁን ለምንድን ነው ይህን የጠየቅኩት? እኔ ኢየሱስ እግዚአብሔር አይደለም ብለን እንከራከራለን። ትክክል ነው። ኢየሱስ እግዚአብሔር ሳይሆን የእግዚአብሔር ልጅ ነው የተባለው። ነገር ግን ስለ ኢየሱስ ደግሞ ጠለቅ ያሉ ነገሮች የሚነገሩን ላይ ለምሳሌ ፈጣሪነቱን ወይም ደግሞ እግዚአብሔር የፈጠረበት መሆኑን የሚናገርባቸው ነገሮች ላይ እኔ መሸሽ የለብንም እላለሁ። በቃ ኢየሱስ ከእግዚአብሔር ጋር የተፈጠረበት እንደሆነ፣ ሎጎስ እንደሆነ፣ ጥበብ እንደሆነ፣ ቃል እንደሆነ እንደሚናገር እሱንም acknowledge አድርገን በኋላ ደግሞ ሰው የሆነው ኢየሱስ ደግሞ የእግዚአብሔር ልጅ፣ እግዚአብሔር አምላኩ የሆነለት፣ የእግዚአብሔር አገልጋይ፣ የእግዚአብሔር ባሪያ እንደሆነ ደፍረን እንደምንናገረው የእኛም አምላክ እንደሆነ፣ የከበረ እንደሆነ፣ በጣም ከትህትናው የተነሳ ደግሞ ክብርን እንዳገኘ እነዚህን ነገሮች ሁሉ መጽሐፍ ቅዱስን እንግዲህ በሙሉ መቀበል ስላለብን ማለት ነው። ኢየሱስን የምንቀበል ከሆነ ሁሉንም ነገር ነው መቀበል ያለብን እና ያንን ለማለት ነው ይህንን ያመጣሁት። ፈጣሪም ነው ተብሏል የሚለው ማለት ነው። እና እዛ ላይ ምናልባት እንግዲህ አድነው I think የምትለኝ የምትጨምርልኝ ነገር ካለ ጨምርልኝ። እኔ ግን ኢየሱስ እዚህ ጋር ፈጣሪ እንደተባለ ነው ብዬ ነው የምደመድመው።
እሺ አድነው mute አድርገሃል ወይስ?
ይሰማል?
አዎ ይሰማል።
ቆይ አንዴ ከፈቀዳችሁልኝ ዮሐንስ ወንጌልን ባስረዳ ትንሽ ቅድም ይሄ ነው ቃልም እግዚአብሔር ነበር የሚለውን ባስረዳ ደስ ይለኛል እና እኔም መሽቶብኛል።
የአሁኑን ግን የአሁኑን እስከ ፍጥረት ስራ ነው።
ይሰማል። አንዴ እስቲ ከዛ ጋርም ስለሚያያዝ ባስረዳ ከፈቀዳችሁልኝና እኔም እንትን እላለሁ ሆነ።
እሺ፣ ዮሐንስ 1:1ን ለማን ነው የምታስረዳው?
ዮሐንስ ወንጌል ምዕራፍ 1 ባስረዳ እስኪ።
ለማን ነው? ክብረት?
አይ አጠቃላይ እስቲ ያለውን view ን ባስረዳ፣ ከዛን የሆነ እስቲ በዚህ መንገድ ትንሽ ብዙ ጊዜ controversial የሆነ እንትን እሱ እ እ እ
ክብረት እኮ እግዚአብሔር እግዚአብሔር ዘንድ ነበረ ብሎ አያምንም። እግዚአብሔር ክብረት እግዚአብሔር አጠገብ ነበረ ብሎ አያምንም እኮ።
ግን እንደተጻፈው ከሄድን ግን፣ as written ከሄድን ግን ቃልም እግዚአብሔር ነበር አይልም።
ቃል ተነጥሎ እግዚአብሔር ነው የምትለው አንተ?
ምን እያልኩ መሰላችሁ ማለት ነው። ከፈቀደ እንትን ላውራ ከፈቀዳችሁልኝ፣ በመጀመሪያ ቃል ነበረ ማለት ምን ማለት ነው ራሱ ማለት ከዛ ብንጀምር ያው በመጀመሪያ ቃል ነበረ
አስረዳው ወይ ሀሳብህን ንገረንና ከዛ ታስረዳዋለህ። ክብረት ቃል ከውስጥ ከእግዚአብሔር ውስጥ የሚወጣ ነው እንጂ እዛ አጠገብ ያለ ሌላ person ነው ብሎ አያምንም። አንተ እንደዛ ታምናለህ?
ኧረ እኔም እንደዛ አላምንም። ስለ ውስጥ ምናምን እንደዛ ብዬ እየተናገርኩ አይደለም።
እንዴት ነው የምታምነው አንተ? ቃል
ስለ ተስፋ ቃል ስለ ፕላን ይሰማል።
ስለ ተስፋ ቃል ነው። እሺ አስረዳሽ።
ምንድን ነው ማምነው እኔ? ቃል የሚለው ቃል የተስፋ ቃል ወይ ደግሞ እግዚአብሔር ዘንድ የነበረውን እቅድና ዓላማ የሚያሳይ word ነው ብዬ ነው የማምነው። ቃል የሚለው ወይ ደግሞ ሎጎስ የሚለው ማለት ነው። ለምን ግን በመጀመሪያ ቃል ነበረ ብሎ ለምን ጀመረ ከተባለ ዮሐንስ ወንጌልን ካያችሁት ማለት ነው፣ አንድ መጽሐፍ ሲጻፍ በነገራችን ላይ introduction አለው፣ body አለው፣ conclusion አለ አይደለ? የዮሐንስ ወንጌል conclusion ኢየሱስ የእግዚአብሔር ልጅ እንደሆነ ለመመስከር ነው። ኢየሱስ እርሱ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ተጽፏል ነው የሚለው። ግን እዚህ ጋር ነው መጀመሪያ ግን ምን ነበር ነው? በመጀመሪያ ቃል ነበረ ነው። Which means በነቢያት በአጠቃላይ ማለት ነው ስለ ክርስቶስ ይነገር ነበር። ክርስቶስ ይመጣል፣ ክርስቶስ ይመጣል፣ ክርስቶስ ይመጣል እየተባለ ማለት ነው። እና በመጀመሪያ ቃል ነበረ። ይህንን በራሱ በዮሐንስ መልእክቱ ላይ ይፈተዋል። ምን ብሎ? ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነውን ይላል። የሰማነውን ስለ ሕይወት ቃል አሁን ግን ዳሰስነው ጨበጥነው ነው የሚለው። እና እኔ ምን እያልኩ ነው? በመጀመሪያ ቃል ነበረ። በመጀመሪያ የሚለው ኢየሱስ በስጋ ወይ ደግሞ ከመምጣቱ በፊት ደግሞ ይሄ ሳያዩት በፊት ሳይጨብጡት በፊት ማለት ነው ሲነገር ሲሰበክ ነበረ። ሌላም በአጠቃላይ በቃል ደረጃ ማለት ነው። አጠቃላይ ኖህ ራሱ ከአእላፋት ቅዱሳን ጋር ይመጣል ተብሎ ስለተነገረ አጠቃላይ ያን ሁሉ conclude እንትን ብሎ ይሄ በራሱ አጠቃቀም በመጀመሪያ ቃል ነበረ ብሎ ጀመረ። ቃልም በእግዚአብሔር ዘንድ ነበረ እና ቃልም እግዚአብሔር ነበረ ይላል። ቃልም እግዚአብሔር ነበረ ማለት ደግሞ ዮሐንስ ወንጌል ምዕራፍ 17 ላይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ አለ። ኢየሱስ በእቅድ ደረጃ ወይ ደግሞ በፕላን ደረጃ ዓለም ሳይፈጠር ክብር ነበረው። የምን ክብር? ከሞት ሲነሳ የሚያገኘው ክብር ማለት ነው። ያ ክብር ምንድነው? የአምላክነት፣ የጌትነት። ይሄ እግዚአብሔር የሚለው በነገራችን ላይ ወደ አማርኛ ሲመጣ ነው እንጂ ቴዎስ ነው እንግዲህ እኔ የሚለው እኔ እንደማየው ከሆነ ኤናርኬ አላቅም፣ ግሪክን በደንብ አላቅም፣ ግን የሆነ ይህችን ብቻ ባየሁት ኤናርኬ ሆሎጎስ ነው አለ የሚለው፣ ካይ ሆሎጎስ ፕሮስ ቶን ቴዎስ ኢን ሆሎጎስ ነው የሚለው። ቴዎስ ኢን ሆሎጎስ ቃልም ምን ነበረ? እግዚአብሔር ነበረ የሚለው ማለት ነው። እና ቴዎስ ነው የሚለው። ቴዎስ almost በቃ ይሄ ይጠቀማል። እግዚአብሔር እኛ ጋር ሲመጣ ነው ወደ አማርኛው እግዚአብሔር እግዚአብሔር እየተባለ ማለት ነው። እና ከሙታን ሲነሳ ያገኘውን ክብር ግን የነበረውን ክብር ነው። ዓለም ሳይፈጠር በእግዚአብሔር እቅድ ውስጥ የነበረውን ቃልም እግዚአብሔር ነበረ ብሎ ያስቀምጠው ማለት ነው። ሲቀጥል ይሄ ነገር ስለመሆኑ በምን እንደሚያሳየው ይህ በመጀመሪያ በእግዚአብሔር ዘንድ ነበረ። ይህ የትኛው? ይሄ ከላይ የሚያወራው በአጠቃላይ በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበር፣ በአጠቃላይ የሚለው ቃልም እግዚአብሔር ነበረ የሚለው ይህ እኮ በመጀመሪያ በእግዚአብሔር ዘንድ ነበረ ካለ በኋላ ነው በኋላ የሚቀጥለው እያልኩ ያለሁት። እና ቃልም እግዚአብሔር ነበረ የሚለው ዓለም ሳይፈጠር እግዚአብሔር ያሰበለትን ያየለትን ክብር ነው ያስቀመጠው ለማለት ፈልጌ ነው። በቃ ይበቃኛል።
እሺ።
ይቅርታ፣ ቃልም እግዚአብሔር ነበር የሚለውን ነገር በአጭሩ ስታብራራው ከጊዜ ጋር ነው ያያያዝከው እንጂ ከማንነቱ ጋር እንዴት ነው ያላያያዝከው? ግልጽ አድርገው እስኪ።
ምንድን ነው እያልኩ ያለሁት? ቃልም እግዚአብሔር ነበረ የሚለው ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ አለ። ያንን ነገር ነው ዓለም ሳይፈጠር ኢየሱስ በአብ ፊት ምን ታይቶለት ነበር? የምን መታየት? አምላክ እንደሚሆን፣ በሰማይና ምድር ስልጣን እንዳለ። ይሄንን ነው ቴዎስ ወይ ደግሞ እግዚአብሔር የሚለው በአማርኛ። ያው እንግዲህ የ Trinitarian influence ም አለበት። እኔ በጣም ብዙ influence አይቻለሁ በነገራችን ላይ በብዙ መንገድ። እና ዞሮ ዞሮ የሚለው ቴዎስ ነው በቃ በዛም በዚህም ማለት ነው። እና ምን እያልኩ ነው? ቃልም እግዚአብሔር ነበረ የሚለው ዓለም ሳይፈጠር እግዚአብሔር ያየለትን በእግዚአብሔር ዘንድ የነበረው እንጂ ይሄ በእውን ወይ ደግሞ በተግባራዊ ሆኖ የተፈጸመ ነገር አይደለም ነው እያልኩ ያለሁት። በመጀመሪያ ቃል ነበረ ከሚል angle ስለሆነ ማለት ቃል ነበረ ማለት ያው ሲጀመር እኮ እኔ እንድትይዘው የምፈልገው ቃል ነበረ የሚለው እኮ sense አይሰጥም። በነገራችን ላይ ማለት ድምፅ ነበረ ማለት ነው፣ ሆሄ ነበረ ማለት ነው፣ ፊደል ነበረ ማለት ነው። ትርጉም አይሰጥም እኮ። ዮሐንስ ምን እያወራ ነው ያለው ብሎ ለማሰብ እኮ ያስፈልጋል። እና ያ ነው እና በቃ ይበቃኛል።
እዚህ ላይ አንድ ነገር ልበል፣ ምናልባት ትንሽ እንትን አደርጋለሁኝ መውጣትም ስላለብኝ።
እኔም እወጣለሁ።
እና እኔ ዮሐንስ ወንጌል ቅድም ስትነሳ ምን ብለህ ነበር? የኢየሱስን የእግዚአብሔር ልጅነት ሊናገር ነው ብለህ ነበር። በጣም ጥሩ point ነው። ግን እሱ ምን ማለት ነው ብለን ስናይ ኢየሱስ exactly እግዚአብሔር የሆነውን ሁሉ ነው ማለቱ ነው። ዮሐንስ የእግዚአብሔር ልጅ ሲል ማለት በብዙ በምዕራፎች ስታይ ቆይ አንዴ።
ቆይ አንዴ ቆይ ክብረት ላወራክ ነበረ። No, አይደለም። የእግዚአብሔር ልጅ ማለት እስቲ እኔ by the way በደንብ አድርጌ አወራለሁ። እውነት የእግዚአብሔር ልጅ የሚለው ቃል ማለት ነው ትርጉም ባለው መንገድ ለእኛ አእምሮ በሚገባ ብቻ ለእኛ አእምሮ ብቻ ሳይሆን እስኪ ምን ማለት ነው የእግዚአብሔር ልጅ?
ደስ ይለኛል። አዎ ከጊዜ አንጻር ነው። አሁን ትንሽ አለሁኝ፣ ግን በኋላም እናወራለን። እንትን ነው ዮሐንስ የእግዚአብሔር ልጅ ሲል እና ለምሳሌ ማቴዎስ የእግዚአብሔር ልጅ ሲል ሁለት አይነት ነገሮች ነው እየተወሩ ያሉት። ማለት ክደው አንዱ አንዱን ክዶ ሳይሆን ግን ከሁለት angle ነው የሚያወሩት።
ኧረ እስኪ
ዮሐንስ የእግዚአብሔር ልጅ ሲል በጣም ከባድ claim ነው የሚያደርገው።
ኧረ
ዮሐንስ ምንድን ነው? እኔን ያየ አብን አይቷል። ልክ አንተን ያየ አባትህን እንደሚያይ።
አይ ቆይ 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 ክብረትዬ ክብረትዬ፣ ይሄኛው ይቅርታ ግን እኔ እንዲህ ስናገር ይቅርታ፣ ይሄኛው የ theologian ደግሞ ይሄ የ Trinitarian ሰዎች የቀመሩት ቀመር ነው እንጂ Bible እንደዚህ አይነት tangible የሆነ evidence ማቅረብ አትችልም። በነገራችን ላይ ዮሐንስ ሌላ ምልከታ፣ ቆይ አንዴ ቆይ፣ ዮሐንስ ምልከታ ይዞ ነው፣ የ divine nature ምልከታ ይዞ ነው።
ቆይ እሺ እሺ
ሉቃስ ደግሞ የሰው ስለመሆኑ ምልከታ ይዞ ነው። ማቴዎስ ደግሞ እንዳልከው ንጉስ ስለመሆኑ ለማመልከት ነው። ማርቆስ ደግሞ አገልጋይ ስለመሆኑ ያልከው ይሄ የሰምቻቸዋለሁ። By the way ይሄ ነገር እኔ መዝኜዋለሁ ራሱና አንደኛ biblical እንትን የለውም በነገራችን ላይ ለማውራት እንደዚህ ብለህ ለማውራት ማለት ነው። እኔ እንዳየሁት ነው።
እሺ ችግር የለውም። እኔም አስረዳለሁ ለምን እንደዛ እንዳልኩኝ። ዮሐንስ ላይ ግን ሳተኩር ዮሐንስ በጣም አጽንቶ የሚናገረው አንድ ነገር ምንድን ነው? ኢየሱስ exactly ኢየሱስን ማየት ማለት እግዚአብሔርን ማየት ነው ብሎ ነው ሀሳቡ የዮሐንስ ማለት ነው። ስለ መሲህነቱ ነው የሚናገረው። እግዚአብሔር ነውም ብሎ አይደለም የሚናገረው። ብዙ ጊዜ እንደውም ኢየሱስ እግዚአብሔር ራሱ ነው ለሚሉ ሀሳቦች የሚመጡት ጥቅሶች ከዮሐንስ ወንጌል ነው እና ከዮሐንስ ራእይ። ግን እኔ ኢየሱስን ስናይ እግዚአብሔርን እናያለን። በምን? በምስል። በቃ እግዚአብሔርን መስሎ ሆኖ የእሱን ባህሪ ይዞ ነው የተወለደው የሚል
በስራ በስራ መጽሐፍ በስራ ነው የሚለው።
ብቻ አይደለም። አይ በጣም እናያለን ጥቅሶችን ኢየሱስን የያህዌን ስም አዎ እናያለን።
አይ ገብቶኛል። አንተ ለምሳሌ የምትለውን
ግን ምንድን ነው ዮሐንስ የእግዚአብሔር ልጅ ነው ሲል እንግዲህ ዮሐንስ ቃል ነበረ ብሎ ሲጀምር ቃል ማን ነው ብለህ እኔ እንዳየሁት እንደገባኝ እኔም ዮሐንስ አንዳንድ ላይ ብዙ የምታገልበት እንትን ነው ማለት በደንብ ለማወቅ እሞክራለሁኝ።
እሺ ይቅርታ።
ቃል ማን ነው በሚል እኔ እስካሁን የደረስኩበት እንትን የእግዚአብሔር ጥበቡ፣ የእግዚአብሔር ውስጡ ያለው ማንነቱ ሁሉ ነው ስጋ የሆነው፣ ስጋ ሆኖ የተገለጠው ብሎ ነው ሊናገር እየተንደረደረ ያለው ምለው እኔ ደግሞ ማለት ነው። የእግዚአብሔር ልጅ ነው ብቻ ሳይሆን እንዲሁ የእግዚአብሔር ልጅ የሚለውን ከንጉስነት title ብቻ ሳይሆን እግዚአብሔርን ይመስላል፣ እግዚአብሔርን አየ ነው በቃ ተረከው ሊል እየጀመረ ነው ያለው ዮሐንስ ማለት ነው። ስለዚህ ቃል ነበረ የሚለውን እኔ የምተረጉመው እግዚአብሔር ሁሉን ነገር የፈጠረበት ይሄ ተስፋ ቃል አይደለም። እግዚአብሔር ሁሉን ነገር really በፍጥረትም የነበረ የጀመረበት ይሁን ያለበት ቃሉ፣ ሀሳቡ፣ ማንነቱ፣ ጥበቡ እሱን ሰው ሆኖ አየነው ሊል ነው እላለሁኝ።
ተስፋ ግን አንዴ እስኪ ሌላ ጊዜ ችግር የለም እናወራለን።
እሰማሃለሁ።
ግን እና ችግር የለም ምንድነው መሰለህ፣ እሺ አንዴ የመጨረሻ ነገርና እንትን ልበል የመጨረሻ ማለት ነው።
በኋላም ካለህ አለሁኝ። እሺ እዚህ
ቃል ነበረ የሚለው እኮ ነው sense የማይሰጠው ማለት አሁን በኋላ ታየዋለህ። ለምሳሌ እሺ ኢየሱስ ለምሳሌ ስጋ ሆነ አይደለ? ቃል ስጋ ሆነ። ግን እኮ ሲጠመቅ እኮ የምወደው ልጅ እርሱ እሱን ስሙት የሚል ድምፅ መጣ።
እንግዲህ የሚናገርበት ይሁን ይሁን የሚልበት ድምፁ ነው እንግዲህ ስጋ የሆነው እና በኋላም ደግሞ ይናገርበታል እንግዲህ ማለት ነው። ሌላም በእርግጥ ይሄ just ለእንትን ነው የሆነ ምን እንግዲህ አወጣ እንግዲህ ስጋ አድርጎ ታመጣ እንግዲህ የእሱን የሚያወራበትን የሚሰራበትን እንትን ማለት ነው። እና ሌላው ደግሞ ምነግርህ ደግሞ ምን እያልኩ ነው? እኔን ያየ አብን አየ የሚሉ ንግግሮች፣ ሌሎችም በአጠቃላይ ኢየሱስ የእግዚአብሔር ልጅ ነው የሚለው ራሱ ማለት ነው። ምንድን ነው የእግዚአብሔር ልጅ ማለት? አንተ ልጄ ነህ እኔ ዛሬ ወለድኩ የሚል ቃል አለ። የኢየሱስ ልጅነት ዛሬ ወለድኩ የምትላለች ያቺ ዛሬ መች ነች? ሲጀመር የእግዚአብሔር ልጅ ራሱ ማለት ምን ማለት ነው የሚለውን defined በሆነ መንገድ፣ በነገራችን ላይ የእኛ ልጅነትና የእሱ ልጅነት the same ነው። እኔ በጣም መጽሐፉ ላይ እንደነበብኩት ከሆነ ለአቤል ለኢየሱስ የሰጠው ሁሉ እንዲያው ለእኛስ እንዴት አይሰጠንም ነው የሚለው። በነገራችን ላይ ለኢየሱስ የሰጠው ነገር በአጠቃላይ እንዲያው ለእኛስ እንዴት አይሰጠንም? ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ በአጠቃላይ ሌላ ልጅነቱና ልጅነታችን the same ነው። ኢየሱስም የሰጠኝን ክብር ሰጥቻቸዋለሁ። አጠቃላይ እኔ ምን እንትን ብለህ ማለት ነው። እና ልጅ ማለት ምን ማለት ነው የሚለውን እስቲ መዝሙረ ዳዊት ምዕራፍ 2 ላይ ያለውን አንተ ልጄ ነህ እኔ ዛሬ ወለድኩ የሚለውን፣ ሌላ ደግሞ ምንድን ነው እኔና አብ አንድ ነን የሚለውን ራሱ ቦታው ጋር ብታነበው እያለ ያለው ኢየሱስ የአባቱን ሙሉ ነገር ስለወረሰ ማለት ነው። ለዛ ነው እኔና አብ አንድ ነን የሚለው እንጂ የሆነ divine nature ነው። እንዴት ነው የሚሆነው? ብቻ እናወራለን። ለማንኛውም ግን እንደዛ ነው የሚሆነው በአጠቃላይ ብቻ እሺ ነው።
Thank you። እሺ ዴቫ ቀጥሉ፣ እመለሳለሁ።
እሺ ካሳ አለክ?
አለው ግን አልቆይም አለሁ።
እሺ ዮሐንስ አንዳንድን እስቲ ያስረዳን።
በቃ እኔ ልውጣ። እሺ በቃ ዴቫ ይችል ይውጣል።
እሺ ኦንሊ ና ግባ፣ አትፍራ። ና ዮሐንስ አንዳንድን አስረዳ comment ከምጽፍ።
ግን በነገራችን ዴቫ ምንድን ነው እምነትህ? ዴቫ ለወቀው።
እኔ የአንድ አምላክ አማኝ ነኝ።
ገባኝ። አይ የእምነት ስምን ንገረኝ። ሙስሊም ነህ?
አዎ።
እሺ፣ ጥሩ ነው። ለአንተ አንድ ጥያቄ አስቀምጬ ልውጣ ለአንተ።
እሺ።
በእናንተ እምነት እንግዲህ ከልቤ ባየሁት ነገር እንግዲህ የቅርቢቷ ህይወት የጨዋታ እንጂ ሌላ አይደለችም ይላል። ወይ ደግሞ ዱንያ የቅርቢቷ ህይወት የጨዋታ እንጂ ሌላ አይደለችም ይላል እና ምድራዊ ህይወት የእሽቅድምድሞሽ ህይወት ነው። ለጀነተ ሁል ተሽቀዳደሙ ነው። ያንን እንትን ለመጨበጥ ማለት ነው። ያ አጅሩን ለማግኘት ማለት ነው። በየውመል ቂያማ ጊዜ ነው። ብቻ detailed ባላውቀውም ወደዛ ነው ገቡት ነው። የኔ ጥያቄ ምንድን ነው ለአንተ ማስቀመጥልህ ምድር ላይ ያለው crisis በአጠቃላይ እንግዲህ መነሻው እሱ ነው ማለት እኮ ነው። እንግዲህ ምድር ላይ የምናየው ስቃይና በአጠቃላይ መከራዎች በአጠቃላይ ምድርን የጨዋታና የትርኪ ምርኪ ነገር ውስጥ አድርጎ ካመጣትና እንደዚህ አድርጎ ካመጣ ለፈተና ለማጣራት ከሆነ explain የማናደርገው የምድር ላይ ያለውን መከራ በአጠቃላይ ማለት ነው። እንዴት ነው እውነት እናንተ አምላክ እንደዚህ እውነት ሚዛናዊነት አለው ማለት የቅርቢቷ ህይወት የጨዋታ ምን አይነት ዓለም ነው ራሱ ማለት ለአንተ ማስቀመጥ ላይ ይሄ ነው። የቅርቢቷ ህይወት የጨዋታ እንጂ ሌላ አይደለችም ስለሚል አሁን አንተ አሁን ቁጭ ብለህ ታወራለህ፣ የሞቀ ቦታ ነው ያለኸው፣ እኔም ምንም አለው ግን በአጠቃላይ ዓለሙን ብታየውና universe ኡን ብታየው ግን በጣም በስቃይ የተሞላ ብዙ እንባ እንኳን አይገልጸውም። በነገራችን ላይ በ nature በ natural factor ብሎ ብዙ ነገር ማለት ነው እና የቅርቢቷ ህይወት የጨዋታ እንጂ ሌላ አይደለችም ስለሚል እኔ እንግዲህ ይህን እንዴት ነው የምታመልኩት ብዬ ለአንተ ጠይቀሃለሁ። በቃ ይበቃኛል። እሺ።
እሺ፣ ያው ከመውጣት በፊት ይሄን ጉዳይ እግዚአብሔር ጋር ወስደህ ብትጠይቅና በዛው መልሱንም ብታመጣ ጥሩ ነው።
አንተ እኔ መልስ ችግር የለውም። ለአንተ መልስ ለራስህ እንትን በለው። No
የጨዋታ የሚለው ቃል ነው ያልገባ። የጨዋታ ነው ምናምን የሚለው ምን አጭር ጊዜ መሆኑን እየገለጸ እንጂ እኮ መደሰቻ ነው ለማለት አይደለም እኮ የገባው። እ?
ምን እያልኩ መሰለክ፣ ምድር የፈተና ዓለም ነች ሲባል Almost እኮ አመፅ እኮ ነው። በቃ የአመፅ ዓለም እኮ ነው የሚሆነው። በጣም ከባድ እኮ፣ እኔ እንጃ explain ማድረግ ራሱ አይቻልም በነገራችን ላይ እና
ታዲያ ይህን ነገር ሰዎች እኮ ነው የሚያደርጉ ያሉት አይደለም እንዴ? ሰዎች በገዛ ፈቃዳቸው ነው እያደረጉ
አይደለም። መነሻው እሱ ነዋ። መነሻው እሱ ነዋ። ምድር ላይ መጀመሪያ ላይ ተደባደቡ ብለህ ለቀክ። አይ እንደ ሰው ነው እኮ ቢደባደቡ ብሎ መናገር
የቱ ጋ ነው ተደባደበ ያለው?
አይ እንደዛ ነዋ። አሁን እኮ ምክንያቱም ያው ሲፈተሽ እኮ ወደዛ ነው የሚያስኬደው። ተደባደቡ ብለህ ለቀክ፣ ተደባደቡ ብለህ ለቀክ ማለት ነው።
ሰዎች ነጻ ፈቃድ ተሰጥቷቸዋል።
ከዛ በኋላ በቃ አይ የሰው ችግር ነው ብትል
የቱ ጋ ነው አይደለም። የራስን እየጨመርክ ለምን ታወራለህ? ተደባደቡ የሚል የት ጋ ነው የምትጨምረው?
ተደባደቡ ያልኩት ምን ማለት ፈልጌ ነው? የፈተና ላይ ሲባል አሁን ለምሳሌ ፉክክር አለ፣ በዚህ ምድር ላይ ፉክክር አለ። ፉክክር ደግሞ ምን ይፈጥራል? አመፅ ይፈጥራል። በነገራችን ላይ አመፅ ደግሞ ምን ይፈጥራል? ብዙ ስቃይና ምድር ላይ በቃ ለምን ተፈጠርኩ እስክል ድረስ የሚያሳዝን ህይወት ውስጥ ይከታል። እና ያን ለማለት ፈልጌ ነው ዴቫ። እሺ።
እኮ ያ ነገር ታዲያ ሰዎች እኮ ነጻ ፍቃድ ተሰጥቷቸዋል። በዛ ነጻ ፍቃድ።